بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الذي عنده علم من الكتاب أنا آتيك به قبل أن يرتد إليك طرفك. قال الذي عنده علم من الكتاب أنا آتيك به قبل أن يرتد إليك طرفك. فلما رآه مستقرا عنده قال هذا من فضل ربي ليبلوني أأشكر أم أكفر ومن شكر فإنما يشكر لنفسه ومن كفر فإن ربي غني كريم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء የተሰኘው ፕሮግራማችን ክፍል 15 ነው። ሱሌይማን ዓለይሂ ሰላም መጅልሱን ሰብስቦ መኳንንቶቹን ሰብስቦ አርሹን ማን ነው የሚያመጣልኝ ብሎ ጠይቆ ነበር። عفريت أنا آتيك به قبل أن تقوم من مقامك፣ ከወንበር መቀመጫ እስከምትነሳ ድረስ እኔ አመጣልሃለሁ፣ ወይንም ስብሰባውን እስከምትጨርስ ድረስ እኔ አመጣለሁ ብሎ ነበር። ከዛ በኋላ قال الذي عنده علم من الكتاب፣ ከመጽሐፉ እውቀት ያለው ይህ ሰው ማን ነው የሚለው ሙፈሲሮች ሰው ነው፣ የአላህ ቅዱስ ስሞች እውቀት የተሰጠው ሰው ነው ብለዋሉ። ሊሆን ይችላል፣ ወላሁ አለም። በጣም ግን ውብ ተፍሲር ሆኖ ያገኘሁትኝ ሱሌይማን ራሱ ነው ያለው። ምክንያቱም ሱሌይማን እውቀት እንደተሰጠው አንደኛ وأوتينا العلم من قبلها ይላል እዚሁ ሱረቱ ነምል ቁጥር 42 ላይ وأوتينا العلم من قبلها የሚል ቃል አለ። እውቀት ተሰጥቶናል ይላል። አላህም መስክሮለታል። ولقد آتينا داود وسليمان علما ብለዋል። ቁጥር 15 ላይ እውቀት ሰጥተነዋል ብለዋል። ስለዚህ እውቀት ስለተሰጠው ከመጽሐፉ እውቀት የተሰጠው እንዲህ ያለ ያለው ራሱ ስለ ሱሌይማን ነው አላህ የሚያወራው። أنا آتيك به አለው፣ ለጅኑ ነው ያለው። እኔ ያመጣልሃለሁ አለው። قبل أن يرتد إليك طرفك፣ ያንተ አይን ተዘግቶ እስኪከፈት ድረስ እኔ ያመጣዋለሁኝ አለው። እኔ ያመጣለሁ። እንግዲህ የጅን አይን ተዘግቶ መከፈት ምን ማለት እንደሆነ በሰውኛ ልናስበው አይገባም። ምሳሌ አድርጌ ያቀረብኩላችሁ ክፍል 14 ላይ መላእክቶች ክንፎች አላቸው። ግን መላእክቶች ያላቸውን ክንፍ እኛ መሳል አንችልም። እኛ የምናውቀውን አይነት ክንፍ መሳል አንችልም። ወይም መላእክቶች ናቸው ተብሎ ክንፍ ተደርጎላቸው መንገድ ላይ ተስሎ የምናየው picture መልአክ ነው ክንፉም እሱ ነው ማለት አይደለም። የተለየ ነው። Anyways ሱሌይማንም ያምጣው ሌላውም ያምጣው ማንም ያምጣው፣ فلما رآه مستقرا عنده፣ ሱሌይማን እሱ ዘንዳ ልክ የንግስቲቷ ዙፋን ቁጭ ብሎ ሲያየው قال እንዲህ አለ፣ هذا من فضل ربي፣ ይሄ የጌታዬ ፈድል ነው አለ። ትንሽ ቆይታ እናርግበት እዚህ ቦታ ላይ። እኔ ሱሌይማን ማለት ይሄ ነኝ። مملكة سليمان፣ የሱሌይማን ንግስና ማለት ይህ ነው። በ fraction of seconds የመን ያለን ዙፋን እዚህ ፊት ለፊቴ የሚያቀርብ ነው። እንደኔ አይነት power ያለው የለም ብሎ የንጉሳዊ ክብርን አይደለም የገለጠው። በቃ በዚህ ውስጥ መገለጥ ያለበት የአላህ ክብር ነው። ይሄን የሰራ አላህ ነው። ይሄን ችሎታ የሰጠ ጌታ ነው። ስለዚህ ምን አለ?
قال هذا من فضل ربي፣ ይሄ አሁን እኔ ያመጣሁትኝ ዙፋን من فضل ربي ነው፣ የሱሌማን power ነው፣ ኃይሉ ነው ብላችሁ እንዳታስቡ መኳንንቶች። هذا من فضل ربي፣ የጌታዬ ፈድል ነው። ለዛ ነው more ሱሌማን ነው ያመጣው የሚለው በጣም ነው የሚያስኬደኝ እኔ። والله أعلم፣ ሱሌማን ራሱ ነው ያመጣው። እንዴት አድርጎ ነው ያመጣው? ሱብሃንአላህ፣ አላህ ነው የሚያውቀው። ግን ከንግግሮቹን ተመልከቱ። هذا من فضل ربي አለ። ይሄ የጌታዬ፣ ተመልከቱ። هذا من فضل الله አላለም። የአላህ ፈድል ነው አላለም። ربي ነው ያለው። ረብ ምንድን ነው? ከዚህ በፊት ተነጋግረናል። لطف ورحمة ነው። የአላህን እዝነት እንክብካቤውን ነው የሚያሳየው። የተንከባከበኝ፣ ስልጣን የሰጠኝ፣ ነብይ የማረግነትን የሰጠኝ፣ ክብርና ሞገስን በጅኖችና በሰዎች ፊት የሰጠኝ ጌታዬ ربي፣ هذا من فضل ربي፣ ይሄ የጌታዬ ምንድን ነው? ፈድል ነው አለ። ችሮታ ነው አለ። ፈድል ችሮታ ማለት ነው። ሳይገባን አላህ የሚሰጠን ነገር ነው። እያንዳንዱ ፍጡር በአላህ ፈድል ነው የሚኖረው። መልአኩም፣ ጅኑም፣ ሰውም ሌሎች ፍጥረታትም በአላህ ፈድል ነው የሚኖሩት። የአላህ ፈድል ባለ ዕዳ ያልሆነ ፍጡር የለም። ሁላችንም የአላህ ፈድል ባለ ዕዳዎች ነን። እንደ ሙስሊም ደግሞ አላህ ቁርአንን የሚያክል ፈድል ሰጥቶናል። ሱረቱል ጁምዓ ምዕራፍ 62 ቁጥር 4 ላይ ذلك فضل الله يؤتيه من يشاء ይላል። ذلك فضل الله يؤتيه من يشاء። ቁርአንንና መልእክተኛው ዓለይሂ ሰላቱ ወሰላምን እስልምናን በአጠቃላይ አላህ የሚሰጠው ስጦታ የአላህ ፈድል ነው ይላል። ذلك فضل الله يؤتيه من يشاء والله ذو الفضل العظيم። አላህ የፈድል ዐዚም የሆነው ባለቤት እሱ ነው። ذلك فضل الله ብሏል። ስለዚህ እንደ ሙስሊም ቁርአን፣ ኢማን እነዚህ በሙሉ ፈድል ናቸው። ፍጥረት በሙሉ ግን የአላህ ፈድል enjoy የሚያደርግ ነው። ልክ ሲያየው هذا من فضل ربي አለ። ይሄ ከጌታ የሆነ ፈድል ነው። ታዲያ ይሄንን ችሎታ የሰጠኝ፣ ኃይል የሰጠኝ፣ የሁሉ ስልጣን የሰጠኝ ጌታዬ ليبلوني ሊፈትነኝ ነው አለ። ተመልከቱ፣ በጣም የሚገርም ነብይ ነው። ሱብሃንአላህ። ليبلوني ሊፈትነኝ ነው አለ። أأشكر أم أكفر፣ አመስጋኝ ባሪያ ነው የምሆነው ወይስ አላመስጋኝ ባሪያ ነው? ሊያየኝ ነው። ኩፍር በሁለት ይከፈላል። ኩፍር አቃዒዲን አለ፣ በአላህ አንድነት፣ በነቢዩ መልእክተኝነት፣ በቁርአን መካድ፣ ይሄ በእምነት መካድ ነው። ኩፍረ ኒዕማ የሚባል ደግሞ አለ፣ የጌታን ጸጋ መካድ፣ ሁል ጊዜ ተነጫናጭ መሆን፣ ሁል ጊዜ አላመስጋኝ መሆን፣ አቤቱታ የሚያቀርብ። ምን አለ? ሊየብሉወኒ ሊፈትነኝ ነው ጌታ፣ أأشكر أم أكفر። እኔ የሚገርመኝ እኮ ሱሌማን ዓለይሂ ሰላም ምን አይነት አስተሳሰብ ነው ያለው? እያንዳንዱ እንቅስቃሴውን ሂሳብ ነው የሚያደርገው። እያንዳንዱ እንቅስቃሴ ሱሌማን ዘንድ ሂሳብ ነው። ሱብሃንአላህ። ዛሬ እያንዳንዳችን የተሰጠን ነገር ፈድል ሆኖ ሲያበቃ አጠገቡ ግን ፈተና ነው። ፈተና ነው። የተሰጠን ነገር ፈተና አለው። ተጠያቂ ነን። أأشكر أم أكفر፣ አመስጋኝ ነኝ ወይስ ደግሞ በተቃራኒ ሊፈትነኝ ነው ይህንን ያደረገው። ከዚህ በፊት ነግሬያችኋለሁ። ቁርአን physical reality ን attached የሚያደርገው ከ spiritual reality ጋር ነው። ምን ማለት ነው? መብላትን፣ መጠጣትን፣ የኑሮ ምቹነትን፣ ስልጣንን፣ ድሎትን፣ እነዚህ ሰው በአካል enjoy የሚያደርገው ነገር ለመንፈሳዊነት ግብአት እንዲሆኑ ነው። أفلا يشكرون ነው መጨረሻ ላይ። አሁን እኮ ዙፋኑ ከፊት ለፊት የሆነው እኮ ቁስ ነው አይደል እንዴ? ቁስ ነገር ነው እኮ ከፊት ለፊት የሆነው። ይሄ ሁሉ ስልጣን power ምናምን አለው። ይሄ ሁሉ ስልጣን power ኤ ግቡ ዋናው ሄዶ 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 ግቡ አላህን ለማመስገን ነው እያለ ነው። أأشكر እያለ ነው። አለበለዚያማ እንስሳ ነው የምንሆነው። ዝም ብሎ መብላት፣ يأكلون كما تأكل الأنعام ነው የምንሆነው። ከብት እንደሚበላው ዝም ብሎ መብላት ነው የሚኖረው። ዝም ብሎ ኑሮ ነው፣ ኑሮ ተመችቶ ዝም ብሎ የሚኖር እንደዛ አይደለም ሙስሊም። ሙስሊም እያንዳንዱ የሚበላውን፣ የሚጠጣውን፣ የሚኖርበትን ቤት፣ የሚሳፈርበትን መኪና ወይም የራሱ መኪና ይሆን እያንዳንዱ ያለው ነገር ሂሳብ ማድረግ አለበት። ሂሳብ ይሄ አላህ የሰጠኝ ነው፣ ለአላህ ምስጋና ይገባዋል፣ ሽኩር ሊላህ ሊል ይገባል። አመስጋኝነት የእውነተኛ አማኝ ባህሪ ነው። አመስጋኝነት የእውነተኛ ሙስሊም መገለጫው ነው። የሙስሊም መገለጫው መካከል አንዱ gratitude ነው፣ አመስጋኝነት ነው። በነገራት ሁሉ አላህን ማመስገን ነው። ሁላችንም በአላህ ፈድል ስለምንኖር ግን አመስጋኝነታችንን ስለረሳነው የአላህ ፈድል በእኛ ላይ ስላለ አንዳንድ ጊዜ ስናጣው ልክ እንደሚገባን ነው ስናኮርፉላ፣ አላህን ስናኮርፍ እንደሚገባን ነው። ለኔ እንዲህ አልሰጠኝም፣ ለኔ እንዲህ አላደረገልኝም፣ ለእነሱ እንደዛ ሆኖላቸው ምናምን ይገባኛል አይነት ስሜት ሁላ አለብን አንዳንድ ጊዜ። ለምን አመስጋኝነት ሲጠፋ ይገባኛል የሚል ስሜት ይመጣል። ያ ደግሞ ተዓዲ ነው፣ ድንበር ማለፍ ነው። ግን አመስጋኝ በሆንን ቁጥር እንደ ሱሌማን ዝቅ እያልን ነው የምንሄደው። ባመሰገንን ቁጥር ደግሞ ይጨመርልናል። ሱረቱል ኢብራሂም ምዕራፍ 14 ላይ ለኢን ሸከርቱም ለአዚደነኩም፣ ያመሰገናችሁ እንደሆነ ይጨመርላችኋል። ታዲያ እኛ አላህን ብናመሰግነው ለአላህ የሚጨምርለት ነገር አለ፣ ባናመሰግነው የሚቀንሱበት ነገር አለ። ሱሌማን መልስ ይሰጣል። ወመን ሸከረ፣ ጌታን እኮ ያመሰገነ፣ ፈኢነማ የሽኩሩ ሊነፍሲ፣ የሚያመሰግነው ለራሱ ነው። ለራስ ነው። ብታመሰግን ለራስ ነው። ለምን አመስጋኝ አንደበት ሰላም ያገኛል። አመስጋኝ ልብ ያለው ሰላም ይኖረዋል። ህይወቱ ሰከን ያለ ይሆናል። ደስታ ይከበዋል። አመስጋኝ ካልሆነ ሀያት ይደይቅም፣ ህይወት ይጨናነቅበታል። ስለዚህ ምን አለ? የሽኩሩ ሊነፍሲ፣ ለራሱ ነው ቢያመሰግን። ወመን ከፈረ፣ የጌታን ጸጋ ደግሞ ሳያመሰግን፣ ኩፍራን ኒዕማ ማለት ነው። በጌታ ጸጋ የማያመሰግን ደግሞ ፈኢነ ረቢ ገኒዩን ከሪም አለ። ለጌታ ምንም የሚጨምርለት ነገር የለም። ባለማመስገኑ የሚቀንስበት ነገር የለም። ፈኢነ ረቢ፣ የኔ ጌታ እኮ አለ። ተመልከቱ፣ አያችሁ፣ በቃ አንዳንድ ጊዜ እኔ ጌታን የግል አዳኝ አድርገህ ተቀበለው ምናምን የሚለው ሐሳብ ከቁርአን የተወሰደው ላይ ይመስለኛል። አንዳንድ ጊዜ ሱሌማን ተመልከቱ፣ ፈኢነ ረቢ፣ የኔ ጌታ አለ። አሁን አንዳንድ ወንድሞች እህቶች አሉ፣ ለምንድን ነው አላህን ጌታ ምናምን ብላችሁ የምትጠሩት? ጌታ ምናምን አትበሉ ምናምን። ይኸውላችሁ ቁርአን ከመጀመሪያው እስከ መጨረሻው ጌታ ነው የሚለው፣ ረብ ነው የሚለው፣ ጌታ ነው፣ ረብ ነው። አልሐምዱሊላሂ ረቢል ዓለሚን ነው የሚለው። ረቢል ዓለሚን ገና ሱረቱ ፋቲሃ ሲጀምር ፈኢነ ረቢ አለ፣ የኔ ጌታ እኮ አለ፣ ይሄ ሁሉ የሰጠኝ የኔ ጌታ ገንይ ነው አለ፣ ባለጸጋ ነው፣ ከማንም ምንም አይፈልግም። ብታመሰግን ለራስ ነው፣ ባታመሰግንም የምትጎዳው አንተ። ለጌታ ክብሩ አላሁ አክበር ስላልክ የጌታ ክብር ከፍ አይልም። ባለማለት ደግሞ ተቃራኒውም አይሆንም። ፈኢነ ረቢ ገንይ ነው አለ፣ ጌታዬ ባለጸጋ ነው አለ፣ ሁሉ የሱ ነው። አላ የስጁዱ ሊላሂ አለዚ ዩኽሪጁል ኸበአ ፊ ሰማዋቲ ወልአርድ ነው ያለው። እዚሁ ሱረቱ ነምል 25ኛው አያ ላይ አላህ ብሎ ማለት በሰማይ በምድር ኸበ treasure ኦች፣ ሀብቱ በሰማይ በምድር ያለው ሀብት በሙሉ የሱ ነው፣ ለሱ ነው መሰገድ ያለበት አለ ሱለይማን። ርዕሳችን ምንድን ነው? ወለሁ ኩሉ ሸይን፣ ሁሉ ነገር የእርሱ ነው። ከየት ነው ያመጣሁት ይሄን ወለሁ ኩሉ ሸይን የሚለው? ከሱረቱ ነምል 91ኛው አያ ላይ እኮ ነው። ወለሁ ኩሉ ሸይን፣ ሁሉ ነገር የሱ የሆነው ጌታ እንድገዛው ታዝዣለሁ በል አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ሁሉ የሱ ነው፣ ገኒ እሱ ነው። እኛ ሁላችንም ድሆች ነን። እባካችሁ ወንድሞች እህቶች፣ ነፍሴም ተመከሪ፣ እናንተንም አስተውሉ። እዚህ ምድር ላይ ሀብታም የሆነ የለም። ሀብታም ባለጸጋ የሚባል ነገር የለም። ሁሉ ነገር የአላህ ነው። ሁሉ የአላህ ነው። እንደው ስልጣን ያላቸው በጣም ባለ ሀብት የሆኑ billionaires የሆኑ ሰዎች ማታ ሲመሽ ምንድን ነው የሚሆኑት ታውቃላችሁ? ያለውን ንብረት ሁሉ ትቶ ተው ሙተዓልቅ ከስልኩ ጋር እንኳን በጣም ቁርኝነት ያለው ሰው ማታ ሲመሽ እንቅልፉ ሲመጣ ስልኩን እንኳን ጥሎት ነው የሚተኛው። ስልጣኑንም ገንዘቡንም ተውት፣ ስልኩን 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 ጥሎ ነው ምንተኛው። እስክንነቃ ድረስ knockout ነው የምንሆነው። በቃ በዛ ሰዓት ላይ ያ ሰውዬ ምንም የለውም፣ ምንም የለውም። እያንዳንዱ ምሽት ምንም እንደሌለን ማሳያ ነው። ምንም መኪና ቢኖር ደጅ አቁሞ ነው ገብተህ የምተኛው። ገኒይ አላህ ነው። ይህን ቃል ስሙት። ሁላችንም ድሆች ነን። ሱረቱል ፋጢር ምዕራፍ 35 ቁጥር 15 ላይ አላህ ምን ይላል? ያ አዩሃ ናስ፣ እናንተ ሰዎች ወይ ዘር፣ ቀለም፣ ቋንቋ፣ ሃይማኖት፣ ጾታ ሳይለይ ያ አዩሃ ናስ፣ እናንተ ሰዎች፣ አንቱሙል ፉቀራ፣ እናንተ እኮ ድሆች ናችሁ ይላል። አንቱሙል ፉቀራ ኢለላህ ወላሁ ሁወል ገኒዩን፣ አላህ ነው ገኒይ፣ አላህ ነው ባለጸጋ፣ ሁላችሁም ድሆች ናችሁ ይላል። እኛ መለመን ካለብን ጤና የምንፈልግ ከሆነ ከአላህ ነው የምንለምነው። ገንዘብ የምንፈልግ ከሆነ ከአላህ ነው የምንጠይቀው። ዝርያ የምንፈልግ ከሆነ ከአላህ ነው የምንጠይቀው። ትዳር የምንፈልግ ከሆነ ከአላህ ነው የምንጠይቀው። ሁሉን ነገር ያለው አላህ ነው። ሙሰቢበል አስባቡ እሱ ነው።
ለምንድን ነው አጭሪቷ ዱንያ ለሆነችው ህይወታችን ገንዘብ አላቸው ብለን በምናስባቸው ሰዎች ለምንድን ነው ክብራችንን የምናዋርደው? ለምንድን ነው ራሳችንን ዝቅ የምናደርገው? የማይገባ ኩራት ውስጥ እንግባ እያልኳቸው አይደለም። በአላህ ላይ እንወከል ነው እያልኳቸው አይደለም። ሁሉንም የሚያደርግ አላህ ነው። ይኸው በዙሪያ ያሉ ሚሊዮነር የሆኑ ሰዎች እንኳን ቢከቡ፣ ዘመድ አዝማድ ሚሊዮነር ቢኖር አንድ ብር ከነሱ አትጠቀምም ካለ አላህ አትጠቀምም። ሰበብ አይሆኑህም ካለ ሰበብ አይሆኑህም። አላህ ግን ሰበብ ይሁን ካለ አይተው በህይወት አይተው የማታውቀው ሰው ያንተን ህይወት ሊቀይረው ይችላል። አስበው إن الله يرزق من يشاء بغير حساب ማለት አላህ بغير حساب ነው፣ ያለ ሂሳብ ነው አላህ የሚሰጠው ይላል። ታውቃላችሁ፣ ሁሉም እዚህ ምድር ላይ አንድ ሰው ለሌላ ሰው የሆነ ነገር ቢሰጥ ሂሳብ አድርጎ ነው የሚሰጠው፣ አስቦ ነው የሚሰጠው። አላህ ግን بغير حساب ነው የሚሰጠው፣ حدود የለውም። ወላሂ ثم ወላሂ የአላህ ስጦታ ሲመጣ ማቆሚያ የለውም። ማንም ማስቆም አይችልም። ማንም የዓለም ህዝብ ሁሉ ተሰብስቦ አላህ ለአንተ የሰጠህን ነገር ማስቆም አይችልም። ወላሂ ስራ ላይ ዓለም ላይ ያሉ ሚሊዮነር ቢሊዮነር የሆኑ ሰዎች ገንዘብ በቃ ገንዘብ እንደው መምጣት ቢያቆም ብለው እየተመኙ ግን አይቆምም። በቃ አላህ ነው ያ ሁሉ የሱ ነው። فإن ربي غني አለ። ሱሌማን ጅን ያዛል፣ ሰው ወታደሩ ነው፣ ሀብት ወታደሩ ነው፣ ሱሌማን ሀብታም ነው ምናምን ምንድን ነው እያለ ነው ሱሌማን። إن ربي غني የኔ ጌታ እኮ ሀብታም ነው፣ ባለጸጋው እሱ ነው አለ። ለዚህ وله كل شيء ሁሉ ነገር የእሱ ለሆነው ጌታ አላህ ራሳችንን እናስደፋ። ጌታዬ ሆይ አንተ የምትደሰትበት የኔ ልብ የሚረካበትን ስጠኝ በለው። አንተ የምትደሰትበት ልብ የሚረካበት፣ ልብ የማይረካበት ከሆነ ትርጉም የለው ምንም ነገር ቢኖረን። ብዙዎቻችን ደስታ ያለው ብዙ በማግኘት ውስጥ ይመስለናል። ልንገራችሁ፣ ደስታ ያለው በመስጠት ውስጥ ነው፣ ብዙ በማግኘት ውስጥ አይደለም። ይህንን ውጭ ወጥተን መሞከር እንችላለን። ዛሬ 5 ብር ለሆነ ምስኪን እንስጠው፣ ደስታውን እናየዋለን። فإن ربي غني አለ። ከዛ كريم አለ። የኔ ጌታ እኮ ከሪም ነው አለ። ከሪም ምን ማለት ነው? ቸር ማለት ነው። ግን ቸር የሚለው ቃል አይገልጸውም። ከሪም ነው አላህ። ከሪምነቱ፣ ቸርነቱ፣ ደግነቱ በአእምሮ ሊደረስበት አይችልም። ረቂቅ ነው። ውብ የሆነ አንድ አያ ላስቃኛችሁ። በጣም ውብ የሆነ አያ እስከ ዛሬ ድረስ አላቅም፣ والله أعلم። በዚህ መልኩ አስባችሁት ይሆናል አላቅም፣ ግን ላስቃኛችሁ። ሱረቱል አልኢንፊጣር ላይ ምን ይላል ጌታችን? ሱረቱል አልኢንፊጣር ምዕራፍ 82 ከቁጥር 6 ላይ ያለው አያ ላስቃኛችሁ። ስለ ከሪም ነው የምንነጋገረው። እንዳልኩት የአላህ ከሪምነት አእምሮ መድረስ አይችልም ብያለሁ። يا أيها الإنسان ይላል፣ አንተ ረሺ የሆንከው የሰው ልጅ ሆይ ما غرك بربك። ከሪም የሚል አለ። ከሪምን ቆይ ያዙልኝ። يا أيها الإنسان አንተ ረሺ የሆንከው የሰው ልጅ ሆይ ما غرك بربك በጌታህ ላይ deceive እንድትሆን እንድትታለል ያደረገ ነገር ምንድን ነው ይላል። ከዛ በኋላ አንዳንድ ዑለማዎች ምን አሉ? በሚገርም ተፍሲር ነው የሰጡት። يا أيها الإنسان ما غرك بربك كريم፣ ከሪም መሆኑ ነው እኮ አላህ ከሪም መሆኑ ስጦታውን ያለ ገደብ ቸርነቱን ያለ ገደብ በአንተ ላይ ስላደረገ አንተ ረሺ የሆንክ የሰው ልጅ በጌታህ ላይ እኮ deceived ሆናል፣ ተታለሃል። ቸርነቱ፣ ደግነቱ፣ ምህረቱ፣ ከሪምነቱ የእሱን ታላቅነት እያስረሳህ ነው። يا أيها الإنسان ما غرك بربك الكريم፣ ከሪም ስለሆነ ነው። ከሪም ስለሆነ ከሪምነቱን አስተውለህ ለጌታ ክብር ልትወድቅ ይገባ ነበር። ነገር ግን ከሪምነቱ አካቦህ ሲያበቃ ጋፊል ሆንክ። ما غرك بربك። ይህም በምሳሌ ላስረዳችሁ። ولله المثل الأعلى። አባት ልጁ ያጠፋበታል፣ ምንም አይልም፣ በዝምታ ያልፋል። ለልጅ የሚያስፈልገውን ነገር ሁሉ ያሟላለታል። ልጅ ተመችቶታል፣ ኑሮ ደልቶታል። ጥፋት ያጠፋል፣ አባትየው ዝም ነው የሚለው። አባትየው ዝም ይላል። ከዛ አባት በጣም አንድ ቀን ያዝንና ይጠራዋል።
እንዲህ ግን የኔን ክብር ጠንቅቀህ እንዳታውቅ፣ እኔን እንድትንቀኝ፣ በእኔ ትእዛዝ ስር እንዳትሆን ያደረገ ነገር ምንድን ነው? ለአንተ ምርጥ ስለሆንኩ ነው አይደል? የምትፈልገውን ነገር ሁሉ ስላሟላውልህ ነው አይደል? ሁሉን ነገር ስላሟላውልህ አባቴ ሁሉን አሟልቶልኛል ብለህ ጠንክረህ ትምህርትን መማር ነበረብህ። ትልቅ ደረጃ እንድትደርስ ትልቅ ዓላማ ወጥነህ ይህንን እድል ተጠቅመህ በደንብ ትማር ነበር። ግን አንተ ምን እያረክ ነው? ንገረኝ፣ ምን እያረክ ነው? ደግነቴ ነው እንዲያደረገ ይላል አባት። ሱብሃንአላህ። አላህ ምን አለን? يا أيها الإنسان ما غرك بربك كريم ስለሆነ እንመለስ ወደ ሱረቱ ነምል። فإن ربي غني كريم አለ። እያንዳንዱ የሰው ልጅ እዚህ ምድር ላይ የሚኖረው ጂኖች፣ እንስሳቶች፣ ፍጥረት በአጠቃላይ በአላህ ከሪምነት ነው የሚኖሩት። የአላህን ከሪምነት ያላጣጣመ የሰው ልጅ የለም። يا كريم ሱብሃንአላህ። قال እንዲህ አለ። ዙፋኑ ከመጣ በኋላ፣ ጌታን ካላቀ በኋላ፣ فإن ربي غني كريم ካለ በኋላ ምን አለ? By the way በየቤታችን ውስጥ በመኪና ላይ ሆነ هذا من فضل ربي ተብሎ ተጽፎ እናያለናል። እሱን ስታስታውሱ ይሄን ትዝ ይበላችሁ። በቃ ስታዩ هذا من فضل ربي፣ በህይወታችን ውስጥ ያለው ነገር በሙሉ هذا من فضل ربي ማለት አለብን። ይሄ አሁን እኔ ማስተማር ይሄንን هذا من فضل ربي ነው። እናንተ እስትንፋስ ኖሯችሁ ቁጭ ብላችሁ ስታዳምጡት هذا من فضل ربي ማለት አለባችሁ። ሁሉም ነገር هذا من فضل ربي። ጠዋት ከእንቅልፋችን ስንነሳ هذا من فضل ربي፣ የሚገጥመን ማንኛውም ጸጋ هذا من فضل ربي። ልጆች ምናምን ቤት ውስጥ ሲሯሯጡ ካያችሁ هذا من فضل ربي። ከአላህ ጋር አስተሳስሩት ሁሉን ነገር ታዩታላችሁ፣ የልብ ደስታውን፣ እርካታውን፣ ሐሴቱን። ዙፋኑ አሁን ቁጭ ብሏል ፊት ለፊቱ። قال ሱሌማን እንዲህ አለ፣ نكروا لها عرشها አለ። ዙፋኗን modify አድርጉት አለ። نكروا لها ማለት modify አድርጉት ማለት ነው። ዙፋኗን modify አድርጉት። قال نكروا لها عرشها ننظر፣ ሁላችንን እንመለከታለን። ننظر أتهتدي أم تكون من الذين لا يهتدون። ንግስቲቷ ስትመጣ ዙፋኑን አውቃ أتهتدي ማለት ቅኑን ጎዳና ትመራለች ማለት እስልምና ምናምን አይደለም። ይሄ ዙፋን የራሷ መሆኑን ታውቃለች ወይስ አታውቅም? በአጭር ቋንቋ በዚህ ትርጉመው። أتهتدي أم تكون من الذين لا يهتدون أصدقت أم كنت من الكاذبين። እንደዚህ አይነት style ስላለው ነው ሱራው። እና ዙፋኑ modify ተደረገ። በነገራችን ላይ ስለ ዙፋኑ በተፍሲር መጽሐፍት ላይ የተጻፈ ነገር አለ። በጣም ትልቅ ነው፣ ግዙፍ ነው። እዚህ ማንሳት ስላልፈለግኩኝ ነው። ለማንኛውም ዙፋኗ ግን በጣም ትልቅ ነው። መጣ ዙፋኑ ያው modify ተደረገ፣ ቅርጹ ምናምን አንዳንድ መስተካከል ያሉባቸው መቀየር ያለበት ነገር ምናምን ተቀይሮ ጠበቃት። ንግስቲቷ ቢያንስ 2 ወር 3 ወር ይፈጅባታል ሱሌማን ጋር ለመምጣት። እሷ ጉዞ እንደጀመረች ዙፋኑ መጥቷል። በእሷ ቤት ዙፋኑ ያለው የምታውቀው ቤተ መንግስት ነው። ዙፋኑ ግን ያለው ሱሌማን ቤተ መንግስት ውስጥ ነው። Modify ተደርጎ ተጠበቃት፣ መጣች። فلما جاءت ይላል 42ኛው አያ። ልክ ስትመጣ قيل እንዲህ ተባለች፣ أهكذا عرشك? Does your throne look like this? ልክ እንደመጣች ዙፋንሽ ይሄን ይመስላል እንዲህ አሏት። ተመልከቱ፣ ዙፋንሽ ይሄ ነው ወይ አላሏት። ዙፋንሽ ይሄ ነው ወይ ቢሏት መልሱ ምንድን ነው? ነው ወይም አይደለም። እነሱም ጥያቄውን trick ያደረጉባት። قيل it was said ነው የሚለው። قيل فعل مبني على المجهول ነው። ማን እንዳላት አልነገረንም። ጀነራሎቹ ሊሆኑ ይችላሉ። አሁን من القائل لا يهمنا፣ ማን ነው የሚለው አይደለም ጉዳያችን፣ የተባለው ሐሳብ ነው። ስለዚህ قيل أهكذا عرشك፣ ዙፋንሽ ይህንን ይመስላል እንዴ? አሁን ይመስላል እንዴ የሚለው ጥያቄ ለመመለስ ትንሽ ይከብዳል። አያ የኔ ዙፋን ነው ብትል ሌቦች ናቸው እያለች ሌብነት ነው፣ ሌቦች ናቸው ልትላቸው ነው። Okay፣ አይ የኔ አይደለም ብትል ከጥበበኝነቷ ትንሽ ሊቀንስ ነው አርቆ እይታዋ። ስለዚህ አየችው ዙፋኑ هكذا عرشك። ትዝ ይላችኋል። እሷ ሱሌማንን ፈትናው ነበር እኮ፣ እውነተኛ አላህ ነብይ ነው ወይስ ዱንያን የሚፈልግ ንጉስ ነው?
وإني مرسلة إليهم بهدية፣ ሀዲያ ልኬ አየዋለሁ፣ ስጦታ ልኬ ብላ ነበረ። እና የመለሰላት መልስ ምን እንደነበረ ከዚህ በፊት አይተናል። ስለዚህ አሁን ለእሷ ፈተና አዘጋጀላት ሱሌማን። በቃ ዙፋኑን የፈለገው ለዚህ ነው። እሷ እንደፈተነችው እሱ ደግሞ ሊፈትናት ነው። እስቲ ዘኪይ ናት፣ intelligence ዋ ምን ያክል ነው የሚለውን ሊፈትን ነው። أهكذا عرشك قالت፣ I love her answer፣ መልሷን በጣም ነው የምወደው። قالت كأنه هو አለች። كأنه هو፣ ቁርጥ እሱን ይመስላል አለች። ተመልከቱ፣ ቁርጥ እሱን ይመስላል ነውም አላለችም፣ አይደለምም አላለችም። Genius የሆነ መልስ ነው የመለሰችው። Genius የሆነ መልስ ነው። ያው ሴቶች ማሻአላህ ተባረከ ረህማን ለሆነ ጥያቄ ፈጣን የሆነ ምርጥ መመለስ ይችላሉ። ሳይኪያቸው በዛ የተቀረጸ ነው። በጣም ጎበዞች ናቸው። በፍጥነት ቀማታስም በቃ አንዳንድ ጊዜ የሆነ ጥያቄ እየተጠየቀች አንተ ቁጭ ብለህ እየሰማ እህትህ ምናምን እንደዚህ ገጥሞ አያውቅም? ቤት ውስጥ ምናምን ልጅ እያለ ምናምን የሆነ ጥፋት አጥፍታ ምናምን ትመጣለች። ከዛ father mother ምናምን ሲጮሁ ስትጠይቅ የምትመልሰው መልስ ተዘጋጅታ የመጣች ነው የሚመስለው። ግን እኮ እዛው ነው ያሰበችው። እዛው አስባ የሚገርም መልስ ነው የምትመልሰው። ከዛ father mother ያምኗታል፣ ጸጥ ነው የሚሉት። ከዛ በኋላ አንተን ትጠቅሳለች። ምን ትላለህ? ዝም ነው ብትል፣ ከዛ በኋላ እናገራለሁ ብትል አንተ የሚሰማ የለም። እና ሴቶች ማሻአላ ጎበዝ ናቸው፣ በጣም ፈጣን ናቸው መልስ ላይ። ስለዚህ ንግስቲቷም ብልህ ናት። كأنه هو አለች፣ ቁርጥ እሱን ነው እኮ የሚመስለው፣ ወይ መመሳሰል አለች። የዚህ ጊዜ وأوتينا العلم من قبلها وكنا مسلمين አለ ሱሌይማን። ተቀበለና وأوتينا العلم من قبلها፣ ከሷ በፊት እኮ እኛ እውቀት ተሰጥቶናል። وكنا مسلمين፣ እኛ እኮ ሙስሊሞች ነን አለ። ይሄ ንግግር እሷም ሊሆን ይችላል ያለችው፣ ሱሌማንም ሊሆን ይችላል። ሁለቱም ያስኬዳል። አሁን ግን አይደለም ይህንን ሐሳብ ማቀርብላችሁ በቀጣዩ ክፍል ነው። ለማንኛውም ንግስቲቷ አርሹን ካየች፣ ዙፋኗን ካየች በኋላ የሚከሰተው ክስተት ምንድን ነው? ሱሌማን የነብይነት ማዕረጉን የሚያሳይበት፣ ንግስቲቷ እጅ እንድትሰጥ የሚያደርጋትን ንግግር እና ተግባር ያሳያታል። ተግባሩን ታያለች፣ ንግግሩንም ትሰማለች። ሱሌማን ወኩና ሙስሊሚን አለ፣ እኛ ሙስሊሞች ነን አለ፣ ሙስሊሞችም ነበረን አለ። ሱሌማን ለእኔ ትልቁ identity ማንነቴ ሙስሊም መሆኔ ነው እያለ ነው። ስለ ሙስሊም identity፣ ስለ ሙስሊም ማንነት፣ ሙስሊም የመሆን ማንነት ክብርና ማዕረጉን ኢንሻአላህ በሚቀጥለው ክፍለ ጊዜ የምንመለከተው ይሆናል። وتوفنا مسلمين፣ አላህ ሙስሊም አድርጎ ወደ ራሱ መንገድ ይጥራን። هذا كل شيء هذا من فضل ربنا، كل شيء من فضل ربنا جل وعلا. اللهم تفضل علينا، اللهم تفضل علينا. آمين آمين يا رب العالمين. السلام عليكم. بسم الله الرحمن الرحيم. أحمدك ربي حمد الشاكرين، فلله الحمد رب السماوات ورب الأرض رب العالمين، وله كبرياء في السماوات والأرض وهو العزيز الحكيم. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. يقول الله تبارك وتعالى: فلما جاءت قيل أهكذا عرشك قالت كأنه هو وأوتينا العلم من قبلها وكنا مسلمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين። السلام عليكم ورحمة الله وبركاته። وله كل شيء ሁሉ ነገር የእርሱን የተሰኘው ፕሮግራማችን ክፍል 16 ነው። ሱረቱ ነምል ምዕራፍ 27 ቁጥር 42 ላይ እንገኛለን። በክፍል 15 ላይ እንደገለጽኩትኝ ዙፋኑ ከመጣ በኋላ ሱሌማን ዓለይሂ ሰላም نكروا لها عرشها ብሎ ነበር። ዙፋኗን modify ያደርጉት፣ ቀይሩት ብሎ ነበር። Modify ተደርጓል። አንዳንድ ነገሮች ተጨምሮበታል እና ስትመጣ فلما جاءت قيل هكذا عرشك፣ ያንቺ ዙፋን ይህንን ይመስላል ወይ ተብላ ተጠየቀች። قالت አስተዋይና ብልህ ነበረችና كأنه هو ቁርጥ እሱን ይመስላል አለች። ከዛ በኋላ وأوتينا العلم من قبلها وكنا مسلمين የሚለው አረፍተ ነገር ንግስቲቷ ነው የተናገረችው ካልን፣ ምክንያቱም ሁለቱንም ያስኬዳል። ንግስቲቷም ነው የተናገረችው ማለት ይቻላል፣ ሱሌማንም ነው የተናገረው ማለት ይቻላል። እስቲ ንግስቲቷ ነው የተናገረችው ብለን እናስብ። وأوتينا العلم من قبلها አለች። ከዚህ ዙፋኗ ካሳየኸኝ አሁን ድንቅ ነገር አሁን ተመልከቱ፣ ዙፋኗ የራሷ መሆኑን አወቀች። ከዛ ምን አለች? وأوتينا العلم من قبلها፣ ይህንን ዙፋን እኮ ከቦታዋ ከማምጣትህ በፊት እኛ እኮ ስላንተ already አውቀናል። Which means ምን አይነት ንግስና እንዳለ፣ ንግስና በጣም የላቀ መሆኑን ተረድተናል። እውቀቱ መጥቶልናል። በቃ we understand it፣ ገብቶናል። وأوتينا العلم من قبلها፣ የሚገርምህ وكنا مسلمين፣ already ሙስሊም ሆነናል። መንገድ ይሄ ሁሉ ተጉዤ የመጣሁት ያለ ምክንያት አይደለም። وكنا مسلمين፣ እኔም ሆንኩኝ በዙሪያ ያሉ ጀነራሎች፣ መኳንንቶች ሙስሊም ሆነናል ማለት ሊሆን ይችላል። ወይም ደግሞ ሱሌማን ነው ያለው ይሄንን ካልን وأوتينا العلم من قبلها፣ እኛ ከእሷ በፊት እውቀት ተሰጥቶናል አለ። Which means ሱሌማን ዓለይሂ ሰላም የሚያውቀውን እውቀት እሷ ልታውቅ አትችልም። ሱሌማን ዓለይሂ ሰላም ለየት ያለ እውቀት አላህ ሰጥቶታል። ولقد آتينا داود وسليمان علما ቁጥር 15 ላይ ለአባት ለዳውድ እና ለልጅ ለሱሌማን እውቀትን ሰጥተናል ብለዋል። وقالا الحمد لله الذي فضلنا على كثير من عباده المؤمنين ብለዋል። የመጀመሪያ ይህ የሚያሳየው የሱሌማን ዓለይሂ ሰላም እውቀት በጣም very deep ነው። እንግዲህ ጅኖችን ወታደሮቹ አላህ ካደረገለት፣ በነገራችን ላይ ጅኖቹ ወታደር ብቻ አይደሉም። በሌላ ሱረት ሷድ እና ሌሎች ሱራ ላይ ويعملون له دون ذلك ይላል። ሌሎች ስራዎችንም ይሰሩለታል ይላል። የ construction ስራ የሚሰሩ ጅኖች አሉት። Okay፣ كل بناء وغواص ይላል ሱረቱ ሷድ ላይ። بناء وغواص ማለት engineering የሚሰሩለት፣ engineering ኡን በኋላ እናያለን። Engineering የሰሩትን engineering ጅኖች engineering የሚሰሩ የ engineering እውቀት ያላቸው ጅኖች አሉ። ወታደር የሆኑ ጅኖች አሉት። بناء وغواص፣ وغواص ማለት deep ocean ውቅያኖስ ውስጥ ጠልቀው የተለያዩ ነገሮችን treasure ኦችን ከባህር የሚያወጡለት ጅኖች አሉ። So ጅኖቹ የተለያየ አይነት የስራ ድርሻ ነው ያላቸው። ይሄንን ደግሞ ሱሌማን ዓለይሂ ሰላም የሚያስተዳድረውን ንግስና የጅኖቹን ዓለም ጠንቅቆ ማወቅ አለበት። ስለዚህ ያለው እውቀት physical world የሚታየው ዓለም እውቀት ብቻ ሳይሆን ከሚታየው ዓለም ከፍ ያለ እውቀትም አለው። የማይታየውን ዓለም እውቀት አላህ በገለጠለት መጠን ያውቃል ማለት ነው። ይሄ የምንረዳው እውቀት የሚባለው physical world ላይ ያለው እኛ ዛሬ የምንማረው maths፣ physics፣ chemistry ምናምን፣ history፣ politics፣ sociology፣ psychology ምናምን ብቻ አይደለም። ሌላ አይነት ደግሞ እውቀት አለ። ይሄ ቦታው ስላልሆነ ከኛ ጣሪያ በላይ የሆነ ሀሳብ ስለሆነ deep ጥልቁ አልገባበትም። ግን እውቀት physically እኛ የምናየው ብቻ አይደለም። ከዛ የተሻገረ የማይታየውን ዓለም የምንረዳበት የምንገነዘብበት እውቀት አለ። ያንን አላህ ለመረጣቸው ባሮች ነው የሚሰጠው። ሱሌይማን ዓለይሂ ሰላም ያ እውቀት ነበረው። ስለዚህ وأوتينا العلم من قبلها እንደ አንድ ኡማ እውቀት አስፈላጊ መሆኑንም የሚያሳይ ነው። እውቀት አለን ብለዋል ሱሌይማን ዓለይሂ ሰላም። ወታደር አለን አይደለም ያለው፣ እውቀት ነው ያለው። ምክንያቱም የሰው ልጅ power የሚኖረው በእውቀት ነው። Knowledge is power፣ እውቀት ኃይል ነው፣ ጉልበት ነው። وكنا مسلمين አለ። ከምንም በላይ ደግሞ እኛ ሙስሊሞች ነን አለ። ትላንትም ዛሬም ወደፊትም ሙስሊሞች ነን። وكنا مسلمين። ለምንድን ነው ሙስሊም መሆኑን የሚናገረው? Identity ያችን፣ ዘራችን፣ ቀለማችን፣ ቋንቋችን፣ የማንነታችን አንድ አካል ቢሆንም ዋናው ግን ሱሌይማን፣ መኳንንቶቹ፣ ህዝቡ እንደ nation وكنا مسلمين identity ያችን ሙስሊም ነው። ዛሬ በእኛም ማህበረሰብ ውስጥ የጠፋው ነገር ይህ ነው። وكنا مسلمين፣ نحن مسلمين፣ أنا المسلم፣ እኔ ሙስሊም ነኝ፣ እኛ ሙስሊም ነን የሚል identity እየተመናመነ እየተሸረሸረ ይገኛል። አንዳንድ ቦታ ላይ በሚያሳዝን ሁኔታ እኔ ሙስሊም ነኝ ከማለት ይልቅ ሰዎች ዘራቸውን ያስቀድማሉ። በሙስሊም إنما المؤمنون إخوة፣ ሙስሊም ወንድማማቾች ነው ብሎ አላህ፣ አማኞች ወንድማማቾች ነው ብሎ ሱረቱ ዙኽ ማን ነው ሁጅራት ምዕራፍ 49 ቁጥር 10 ላይ ተናግሯል። إنما المؤمنون إخوة የሚለው በጣም powerful ሐሳብ ነው። በጣም ጥልቅ የሆነ ንግግር ነው። ሙእሚኖች በዘር፣ በቀለም፣ በቋንቋ፣ በጾታ ምናምን ወንድማማቾች ናቸው። በቃ لا إله إلا الله محمد رسول الله ያለ ሁሉ ወንድሜ ነው፣ ሁሉ እህቴ ናት። ይህንን የሙስሊም identity እንዲኖረን ነው አላህ የሚፈልገው። በሚያሳዝን ሁኔታ ግን አንዳንድ መስጂዶች ላይ፣ አንዳንድ አካባቢዎች ላይ፣ አንዳንድ እስላማዊ እንቅስቃሴዎች ቦታ ላይ ስትሄድ ሰዎች አንተን የሚመዝኑ በዘርህ ነው። ለአንተ እውቅና የሚሰጡ በዘሩ ነው። አንተን የሚያከብሩም የሚያዋርድህም ዘርህና ቋንቋህን አይተው ነው። ይሄ እንደ ሙስሊም ትልቅ ክስረት ነው። እንደ ሙስሊም ትልቅ ክስረት ነው። ሱለይማን ዓለይሂ ሰላም ያንን የሚያክል kingdom፣ ያንን የሚያክል ንግስና ኖሮት ነገር ግን መገለጫዬ ሙስሊም ነው ነው ያለው። وكنا مسلمين ያለው። የሚገርመው ዩሱፍ ዓለይሂ ሰላም ሱረቱል ዩሱፍ ላይ ስንሄድ ቁጥር 101 ላይ ያለውን አያ ብናነበው توفني مسلما ይላል። مسلمين ሙስሊም አድርገህ፣ توفني مسلما ሙስሊም አድርገህ ግደለኝ ይላል። ወደ አንተ ስጠራኝ ጌታዬ ሙስሊም አድርገህ ጥራኝ ይላል። ሙስሊም ምንድን ነው? ለአንተ ፍጹም ታዛዥ የሆነ የሙስሊም identity ኖሮኝ ወደ አንተ። ግን ዩሱፍ ዓለይሂ ሰላም በጣም ትልቅ ንግስና ማለት ትልቅ የሆነ power ሰጥቶት ነበር አይደለ? وكذلك مكنا ليوسف ነው የሚለው አላህ። ተምኪን አድርገነዋል አለ በግብጽ ሀገር ላይ፣ የሀገሪቷ የኢኮኖሚ ሚኒስቴር ነበር። ግን መገለጫ ምንድን ነው አለ? ሙስሊም ነው። ስለዚህ እንድትወስደኝ ሙስሊም ሆኜ እንድትወስደኝ ነው። توفني مسلما። ስለዚህ ዛሬ መስጅዶች፣ እስላማዊ ፕሮግራሞች፣ ቴሌቪዥኖች፣ ዩቱብ፣ ፌስቡክ እስልምናን ለማድረስ፣ ለሌሎች ለማድረስ የምንጠቀምባቸው ወሳይሎች፣ ማንኛውም ሚዲያዎች፣ ማህበራዊ ሚዲያ የሚሆን ትልቁን አጉልተን ማሳየት ያለብን የሙስሊም identity እንዲኖረን ነው። ትልቁ አጉልተን ማሳየት ያለብን ሙስሊም ማንነት ከሁሉ የላቀ ነው። የሙስሊም identity ከዘር የበለጠ ነው። ከዘር የበለጠ ነው። ካሜራ ቦታ አሁን ካሜራ የሚቀርጹኝ ወንድሞች ዘራቸው ምን እንደሆነ አላቅም። ስለ ዘራቸው መጠየቅም አይጠበቅብኝም። የኔ ዘር ምን እንደሆነ አያውቁም። የኔ ዘርንም አይጠይቁም። መግባባት በቻልነው ቋንቋ ተግባብተናል። እነሱ የኔ ሙስሊም ወንድሞች ናቸው፣ እኔ ወንድማቸው ነኝ። እኔን እየቀረጹኝ ነው፣ እነሱ የኔን ቃል እያዳመጡ ነው። በእስላማዊ ወንድማማችነት እኹዋነት መስርተናል። ስለዚህ እኔ የሚቀርጹኝ ወንድሞች ልክ ሳያቸው የማስበው ሙስሊም identity ያቸውን እንጂ ብሔራቸውን፣ የሚናገሩትን ቋንቋ ምናምን ምናምን አይደለም። ስለዚህ የሙስሊም identity ከምንም በላይ ልናጠነክረው፣ ከምንም በላይ ልናስብበት የሚገባ ነው። ይሄ ቤታችንን እየነቀነቀብን ያለ ነው። የተለያዩ ድርጅቶችን፣ እስላማዊ ድርጅቶችን እያነቃነቀ ያለ ነገር ነው። መስጂዶችን እያነቃነቀ ያለ ነገር ነው። መስጂድ ውስጥ ቁጭ ብለው ሰዎች ያንተን አይነት ቋንቋ ካልተናገሩ አሰላሙ አለይኩም ከተባለ በኋላ ልክ ሌላኛው ቋንቋ ሲጀምር የማታናገረው ከሆነ፣ እንደ ሙስሊምም የማትቆጥረው ከሆነ፣ ይሄ የኛ ብሔር መስጂድ ነው፣ ይሄ የኛ ቋንቋ የሚናገር መስጂድ ነው። በጣም የሚያሳዝነው እንደሆነ ታውቃላችሁ። በጣም የሚያሳዝነው ነገር እኔ የምሰማው የነ ከሌን ቁርአን ተፍሲር ነው፣ ምክንያቱም የኛ ሰዎች ናቸው። What? ምን? አይ እኔ የነሱ የኛ ሰዎች ናቸው፣ የኛ ሰዎች ናቸው ቁርአንን መተርጎም የሚችሉት፣ የኛ ሰዎች ናቸው እስልምና ሲናገሩ የሚያምርባቸው። እኔ እኮ ከኛ ሰዎች ውጪ አልሰማም። እዚህ ላይ ደርሰናል። የቁርአን ትርጉምማ ከኛ ሰዎች ውጪ ሼክ ለሼክ ሼክ ለሼክ በዘርን መሰረት አድርገው አንደኛው ሌላኛውን ሲንቅ እንመለከታለን። ሱሌማን እንደዛ አይደለም። ከሱሌማን የምንማረው وكنا مسلمين፣ እኛ ሙስሊሞች ነን። Identity ያችን ሙስሊም ነው። لا إله إلا الله محمد رسول الله መታወቂያችን ነው። ስለዚህ እስላማዊ ማንነታችንን ልናጎለብተው ይገባል። ከምንም በላይ እስላማዊ ማንነት በላጭ ነው። አላህ እንዲህ ይላል። جملة اعتراضية ይባላል።
ጣልቃ በታሪክ ውስጥ ያስገባና እንዲህ ይለናል። وصدها ما كانت تعبد من دون الله። ንግስት ሳባ وصدها ما كانت تعبد من دون الله፣ ከአላህ ውጭ ስታመልከው የነበረውን ነገር እንዳታመልክ አገዳት ይላል። ያገዳት ምንድን ነው? አንደኛ የሱሌማን ዙፋኑን ተመልከቱ እንዴት እንደምደነግጥ በነገራችን ላይ አስቡ። ቤተ መንግስት ዘግታበት የመጣችውን ዙፋኗን ቀድሟት ሱሌማን ቤተ መንግስቱ ስታየው እንዴት ሊያስደነግጣት እንደሚችል አስቡ። በጣም ያስደነግጣል። ለምሳሌ አሁን ካሜራማኖች እየቀረጹኝ ነው። እኔ ልክ ፕሮግራሙን ጨርሰን አብረን ያለ ነው። ፕሮግራሙን ጨርሰን ሰላም አለይኩም ተባብለን ስናበቃ ሁላችንም ወደ ቤታችን እንሄድ ነው። ግን እኔ አንደኛው ካሜራ ወንድሜ ጋር ቤቱ ቁጭ ብዬ፣ ሳሎን ቁጭ ብዬ ከእናቱ ጋር እያወራው ቢመጣ ምንድን ነው የሚለው? በጣም ነው የሚደነግጠው። አሁን እኮ ኡስታዝን ስቀርጸው ነበረ፣ ኡስታዝ ጅን ነው እንዴ ነው የሚለው ወዲያው። አስባችሁታል? ስንትና ስንት 2 ወር 3 ወር ሊያስጌድ የሚችል መንገድ ዙፋኑ ቀድሟት እሱ ጋር ደርሷል። እና ይህንን ማየቷ وصدها ما كانت تعبد من دون الله፣ ከአላህ ውጭ ስታመልክ የነበረው ነገር እንዳታመልክ አገዳት። በሌላ አባባል ይሄ ድንቅ ታምር አምላክ ካልሰጠው በስተቀር፣ ነብይ ካልሆነ በስተቀር ሊያደርገው አይችልም። የተለየ power ነው ያለው የሚል እምነት ውስጡ አድሮ ከጣዖት አምልኮ ከለከላት ሊሆን ይችላል። ሁለተኛ وصدها ما كانت تعبد من دون الله ራሱ ሱሌይማን ከአላህ ውጭ የምታመልከውን ፍጡር እንዳታመልክ አገዳት። ይሄን ባስተምሮቱ ማለት ነው። إنها كانت من قوم كافرين አለ። በጣም የሚገርመኝ አያ ነው ወላሂ። በጣም 42ኛው ማነው 43ኛው አያ በጣም ነው የሚገርመው። إنها كانت من قوم كافرين፣ እሷ እኮ ለዘመናት በካፊር ህዝብ ውስጥ ነበረች አለ። ካፊር ነበረች አለ። በአላህ የካደች ነበረች። يسجدون للشمس من دون الله። ምን አለ ሁድሁድ ገና ሲመጣ? إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم ካለ በኋላ وجدتها وقومها يسجدون للشمس من دون الله وزين لهم الشيطان أعمالهم فهم لا يهتدون ብሎ ነበር። ሁድሁድ ሲመጣ ለፀሐይ ነው የምትሰግደው ብሎ ነግሮት ነበር። ስለዚህ አላህ ምን አለ? إنها كانت من قوم كافرين፣ ካፊር ነበረች። ምንድነው የሚገርመው ይሄ አያ? ካፊር ነበረች፣ ግን አላህ ስልጣን ሰጥቷታል፣ ሀብት ሰጥቷታል፣ ወታደሮቿን በእሷ ትእዛዝ አድርጎላታል። እና ሁድሁድ ወፍ ሄዶ በንግስናዋ ተደምመዋል። ምን አይነት ንግስና እንዳላት አስቡ። በነገራችን ላይ ቀላል ተራ ንግስና አይደለም ያላት። Bird, he was amazed by her kingdom። በንግስናዋ ወፍ ሁላ ተገርሞ ነበር። تعجب፣ በጣም ነው የተገረመው። በጣም ከባድ ንግስና ነው ያላት። ካፊር ሆና ነው ያ ሁሉ ነገር የሰጣት። ምን ማለት እንደሆነ ታውቃላችሁ? አላህ ስልጣን ሲሰጥ፣ ገንዘብ ሲሰጥ፣ እውቀት ሲሰጥ፣ ውበት ሲሰጥ፣ ልጆች ሲሰጥ፣ ማንኛውም የአላህ ስጦታ ሲሰጥ አላህ يقسم كيف يشاء ነው። አላህ እንደፈለገው ነው የሚሰጠው። እከሌ ሙእሚን ስለሆነ፣ እከሌ ጥሩ ስለሆነ፣ እከሌ መጥፎ ስለሆነ ምናምን አይደለም፣ አይደለም። ለሱሌማንም ቅን የአላህ ባሪያ ነው። ያንም ያህል ስልጣን ሰጥቶታል። ለእሷም ትልቅ ስልጣን ሰጥቷታል። ካፊር ናት ግን። ስለዚህ ሀብታም ስለሆኑ አላህ ባርኳቸዋል። የፖለቲካ ስልጣን ስላላቸው ጌታ ይወዳቸዋል ምናምን የሚባል ነገር የለም። ሁሉም የተሰጠው ለፈተና ነው። ሱሌይማንም የተሰጠው ለፈተና ነው። ንግስት ሳባም የተሰጣት ስልጣን ለፈተና ነው። ሁሉም በስልጣኑ በተሰጠው ሀብት በሁሉ ይጠየቃል። يومئذ በዛን ቀን ሁሉም عن النعيم ስለ አንድ ጸጋ እንኳን ስለተሰጠን ጸጋ እንጠየቅበታለን። ስለዚህ እዚህ ምድር ላይ ፖለቲካ ስልጣን፣ ወታደራዊ ስልጣን፣ እውቀት፣ ሀብት ምናምን መሰጠት ተፈዱል አይደለም ማለት አንደኛው ከሌላኛው የመብለጫ መገለጫ አይደለም። إن الله يرزق من يشاء። አላህ ገርመ የአላህ እኮ ስራ በጣም እኮ የሚደንቅ ነው። እድሜዋ ሙሉ ካፊር ናት፣ ግን አቀማጥሎ ነው የሚያኖራት። ንግስት ናት፣ በቃ ንግስት ናት። ከዛ የሚገርመው ነገር የአላህ ረሕመት ቸርነቱ እንደሆነ ታውቃላችሁ። በኋላ ላይ እስልምናን ይሰጣታል። በኋላ ላይ እስልምናን ይሰጣታል። ስጦታው አያልቅም፣ አያልቅም። ሱብሃንአላህ ደግነቱ አያልቅም። ከሪም ነው። فإن ربي غني كريم ነው። ከዛም قيل لها ادخلي الصرح። አሁን ደግሞ ሁለተኛ ድንቅ ነገር ልታይ ነው። قيل لها እንዲህ ተባለች፣ ادخلي الصرح ወደ ህንፃው ግቢ ተባለች።
ወደ ህንፃው ግቢ ተባለች። فلما رأته ልክ ህንፃው ተከፍቶ ልክ ስትገባ፣ فلما رأته ልክ ስታየው መሬቱን፣ حسبته لجة ጥልቅ የሆነ ውቅያኖስ መሰላት ይላል። لجة لجة ማለት لجي በጣም very deep ocean ማለት ነው። በጣም ጥልቅ ውቅያኖስ። አሁን ህንፃ ውስጥ ስትገባ መሬቱ ውቅያኖስ ነው የሚመስለው። ጥልቅ ውቅያኖስ ነው የሚመስለው። ባህር ነው የሚመስለው። حسبته لجة وكشفت عن ساقيها ይላል። ቀሚሷን ሰብሰብ ባደረገችው ባቷ እስኪታይ ድረስ ይላል። አይታችኋል። ሴቶች ውሃ ምናምን ምናምን ያለበት ቦታ ላይ ቀሚሳቸው እንዳይነካ ሰብሰብ ያደርጓታል። وكشفت عن ساقيها ባቷ እስኪከፈት ልብሷን ሰብሰብ አደረገች። ምን መስሏት? ውሃ መስሏት፣ لجي መስሏት። Okay፣ قال ከዛ እንዲህ አላት ሱሌማን፣ إنه صرح ህንፃ እኮ ነው፣ ممرد من قوارير በመስታወት የተለበጠ ነው አላት። Okay፣ من قوارير በመስታወት የተለበጠ ነው። ተመልከቱ፣ ባህር ነው፣ ውቅያኖስ ነው። አሳዎች ምናምን ይኖራሉ ብዬ አስባለሁ። እና አሳዎች ምናምን ይታያሉ ብዬ አስባለሁ። የኔ መረዳት ነው። እና የተለበጠው መስታወት ነው። እና በመስታወት ነው የምትሄደው። ከስር የምታየው ምንድን ነው? ውሃ ነው፣ ባህር ነው። እንዴት ሊያምር እንደሚችል አስባችሁታል? ግዝፈቱን፣ ትልቀቱን። ከዛ ስትረግጠው መስታወት፣ إنه صرح ممرد من قوارير። ይህንን የሰሩለት ጅኖቹ ናቸው። በባህር ላይ መስታወት ነው ያነጠፉት፣ ህንፃ ነው የሰሩት። كل بناء وغواص ናቸው። يا رب። ይሄ የሚያሳየው በነገራችን ላይ ጅኖች ካላቸው ጉልበት የተነሳ በተለይ በአላህ የካዱ ሸያጢኖች በዚህ አሁን በምንኖርበት ዓለም ላይ በብዙ ነገር ላይ ተሳታፊዎች ናቸው። በቴክኖሎጂ ላይ ተሳትፎ አላቸው። በኢኮኖሚው ላይ ተሳትፎ አላቸው። በፖለቲካው ላይ ተሳትፎ አላቸው። በብዙ ነገር ላይ ተሳትፎ አላቸው። ማየት ስለማንችል ነው። እኛ ማየት ስለማንችል ነው። በ art ኡ ላይ ተሳትፎ አላቸው። ቀላል ነው እኮ፣ YouTube ላይ የሚታዩ አንዳንድ ምን አንዳንድ አብዛኛው ዘፈን በተለይ modern music ዘመናዊ ሙዚቃ ምንድነው የሚያሳዩት? ማለት የሚሰራለት ክሊፕ ምንድነው? ጥሪው ምንድን ነው? ጥሪው አንድ ወንድ ልጅ ሲያየው ወደ ምን ስሜት ይጠራዋል? ግልጽ ነው። ከጀርባው ማን እንዳለ ያስታውቃል። እና በዓለማችን ላይ ዛሬ በደንብ ነው ተሳትፎ የሚያደርጉት። በደንብ በደንብ በሸይጣን support የሚደረጉ አካሄዶች አሉ። ቦታው ስላልሆነ ስለሱ ማውራት አሁን ብዙ አያስፈልገኝም። ለማንኛውም ጅኖቹ ይህንን እንዲሰሩ ታዘዘዋሉ፣ ሰርተውለታል። ዛሬ ቻይና ይመስለኛል የሆነ የመስታወት እንትን አለ አይደል? የሆነ ምን እንደሆነ ምን እንደሚባል አላውቅም። Bridge አለ፣ የሆነ bridge መስታወት ነው። ከስር የምታዩት እንትን ነው፣ ገደል ምናምን ነው እና በጣም ነው የሚያስፈራው። አንዳንዶቹ በንብርክክ ሁሉ ሲሄዱ ምናምን አይተናል። Anyways ግን ያው copy from ሱሌይማን ነው፣ ከሱሌይማን ኮፒ የተደረገ ነው። ይህን ስታይ ንግስቲቷ قالت እንዲህ አለች። ምን የምትል ይመስላችኋል? Wow, this is amazing፣ የሚገርም ነገር ነው። ሱሌማን ያለው ንግስና የሚገርም ነው። አንተ በጣም powerful የሆነ ንግስና ነው ያለህ ምናምን፣ እንደዛ አይደለም ያለችው። ንግስቲቷ በጣም ብልህ ናት፣ ጥበበኛ ናት፣ አስተዋይ ናት። ወዲያውኑ የተረዳችው ነገር ምንድን ነው? አላህ መስጠት የሚችለው ስጦታን ነው የተረዳችው። አላህ መስጠት የሚችለው ስጦታ ለካ በጣም የማይመረመር ነው፣ ረቂቅ ነው። እሷ የሚገርም ስልጣን አለኝ ብላ ነበር የምታስበው። እዚህ ስትመጣ ጉድ ነው ያየችው፣ ጉድ ነው ያየችው። ወዲያውኑ understand ያደረገችው ነገር ይሄ የአላህ ስጦታ ነው፣ የጌታ ስጦታ ነው። ስለዚህ قالت رب ጌታዬ ሆይ አለች፣ إني ظلمت نفسي እኔ እኮ ነፍሴን የበደልኩ ሰው ነኝ አለች። إني ظلمت نفسي። ያ ሁሉ ስልጣን ኖሯት፣ ያ ሁሉ ንግስና ኖሯት፣ የሚገርማችሁ ነገር ተውሂድ ስላልነበራት በሽርክ ስለነበረች ራሷን የበደለች ሰው ናት። ظلمت في حق الله ظلمت نفسها፣ የአላህን ሐቅ የዘለመች የራሷን ነፍስ የዘለመች ናት። ለምን? ሽርክ ውስጥ ነበረች። إني وجدتها وقومها يسجدون للشمس፣ ፀሐይ ስትገዛ ነበር። ተግባብተና ተውሂድ የሌለው ምንም አይነት ምቹ ህይወት ቢኖር ነፍሱን እየዘለመ ነው ያለው።
ነፍስ የምትረካው የምትደሰተው ተውሂድን ስታገኝ ነው። ከአላህ ጋር የሚያገናኛት connection ስታገኝ ነው። إني ظلمت نفسي وأسلمت مع سليمان፣ ከሱለይማን ጋር አብሬ ሰልሜያለሁ አለች። ለምን ከሱለይማን ጋር ሰልሜያለሁ አለች? በሌላ አባባል ምን ማለት እንደሆነ ታውቃላችሁ? ምን ማለት እንደሆነ ታውቃላችሁ? قالت إن رب إني ظلمت نفسي وأسلمت مع سليمان لا إله إلا الله سليمان رسول الله ማለት ነው። ምክንያቱም የአላህን አንድነት ተቀብላ የሱሌይማንን መልእክተኝነት ካልተቀበለች አይሰራም። ግዴታ በሱ መልእክተኝነት ማመን አለባት። ከዚህ በኋላ በንግስቲቷና በሱሌይማን መካከል ያለው ግንኙነት እሷም ንግስት እሱም ንጉስ ስለሆነ የሁለት መንግስታት ሀገር መሪዎች ግንኙነት አይደለም። እሱ መልእክተኛ ነው፣ እኔ ታዛዥ ነኝ። ከዚህ በኋላ ሰሚዕና ወአጣዕና ብቻ ነው የሚያስፈልገው ከሷም ሆነ ከህዝቦቿ ሰምተናል ታዘናል ነው። ሰሚዕና ወአጣዕና ነው። ምክንያቱም ረሱል ነው፣ በቃ መልእክተኛ ነው። ስለዚህ ወአስለምቱ ማዕ ሱለይማን ሊላሂ ረቢል ዓለሚን፣ ሊላሂ ረቢል ዓለሚን፣ ለዓለማት ሁሉ ጌታ ለሆነው ለአላህ ከሱለይማን ጋር አብሬ ሰልሜያለሁኝ፣ እጅ ሰጥቻለሁ አለች። እንግዲህ አላህ ወሳኝ የሆነ conversation ነው ለኛ ያቀረጸልን እዚህ ቦታ ላይ ሱረቱ ነምል ላይ ከእሷ ጋር እሷና እሱ ግን ያደረጉት በርካታ ንግግሮች የአላህን ታላቅነት እንድታውቅ ያደረገበት ብዙ መንገዶች አሉ ብዬ አስባለሁ። ምክንያቱም የተወራው በሁለቱ የነበረው ግንኙነት እዚህ የተነገረን ቃል ብቻ አድርገን የምናስብ ከሆነ ተሳስተናል። ላ ብዙ conversation ነው። ንግስት ናት እኮ፣ ዝም ብላችሁ በአእምሯችሁ ስታስቡት በጣም ጥልቅ ሰፊ ነገር እንደነበረ ያሳያል። ከገባችሁ ግብዣ ይደረግላታል፣ መኳንንቶቹ አሉ፣ ወታደሮች አሉ። ያው የዛኔ ሚዲያም ቢኖር በቃ እየተከተሉ ሲቀርጹ ምናምን interview ሲያደርጉ ምናምን እንዴት ነው ተመቸሽ የሱሌማን ንግስና ምናምን ምን ትያለሽ ስለ ጉንዳኖቹ ምናምን እንደዛ ነበር የሚሆነው። ስለዚህ ብዙ ነገሮችን አላህን theoretically እና practically ማወቅ ይለያያል። እሷ ስለ ጌታ theoretically የምታውቀው ነገር ሊኖር ይችላል በሀሳብ ደረጃ በእውቀት ደረጃ፣ ግን practically በተግባር የአላህ ስጦታ ምን እንደሆነ እሷን በጣም የሳባት ሌላው ነገር ደግሞ ይህን የሚያክል ንግስና ያለው ንጉስ ምን ያህል የጌታ ቅን ባሪያ እንደሆነ። የሱሌማን እኮ መንፈሱ ራሱ ይጋባባታል እኮ መንፈሳዊነቱ፣ ረባንይነቱ። አሁን ረጋ ሰከን ያለ ሰው ጋር ሄዳችሁ ቁጭ በሉ እስኪ፣ ሳታስቡት ረጋ ነው የምትሉት። ቀስ ብሎ የሚያወራ ሰው ጋር እናንተ ራሱ ቀስ ብላችሁ ነው የምትናገሩት። ይጋባል፣ mood ይጋባል። በነገራችን ላይ mood እንደሚጋባው የአላህ ቅን ባሮች የሆኑ መንፈሳቸው ይጋባል። እና የሱሌማን መንፈስ ሁሉ ተጋብቶባታል። ተግባብተና ከዛ وأسلمت مع سليمان لله رب العالمين ብላ ሰለመች። እስልምናዋም ውብ ሆነላት። ከንግስና ጋር፣ ከሀብት ጋር፣ ከስልጣን ጋር ምን ያምራል እስልምና ሲገናኙ ከእስልምና ጋር የበለጠ ውበት ኖረው ማለት ነው። የሱሌይማን ዓለይሂ ሰላም ታሪክ ከሱረቱ ነምል 44ኛው አያ ላይ ይጠናቀቃል ማለት ነው። ከሱሌይማን ዓለይሂ ሰላም ታሪክ በርካታ ቁም ነገሮችን እንደተማራችሁ ተስፋ አደርጋለሁኝ። በሚቀጥለው ክፍለ ጊዜ 45ኛው አያ ስለ ሰሙድ ታሪክ ያወሳናል። ولقد أرسلنا إلى ثمود أخاهم صالحا أن اعبدوا الله فإذا هم فريقان يختصمون። ቁርአን ውስጥ ሌሎች ቦታ ላይ ያልተጠቀሰ የሳሊሕ ታሪክ ከሰሙድ ህዝቦቹ ጋር ከህዝቦቹ ጋር የነበረውን conversation በጥልቀት እንመለከታለን ኢንሻአላህ። ሱሌይማን ዓለይሂ ሰላም ድንቅና አስገራሚ የሆነው የአላህ ነቢይ ለህይወታችን በጣም ወሳኝ የሆኑ በርካታ ቁም ነገሮችን አስተምሮናል። وسلام على سليمان وسلام على سليمان وسلام على سليمان፣ የአላህ ሰላም በሱሌይማን ላይ ይስፈንበት እላለሁ። ሱሌይማን ዓለይሂ ሰላም እኔ ዘንዳ በጣም የተወደደ የተፈቀረ ልቤ ውስጥ ትልቅ ቦታ ያለው ነብይ ነው። ሁሉም ነቢያቶች የአላህ መልእክተኞች ታላቆች ናቸው። ለሁሉም ክብርና ፍቅር አለን። ሱሌይማን ዓለይሂ ሰላምን በሚቀጥለው ዓለም በአኼራ የምናየው وأدخلني برحمتك في عبادك الصالحين እንዳለው ሳሊሕ ሆነን ሱሌይማን ዓለይሂ ሰላምን የምንገናኘው አላህ ያደርገን። አላህ ለሱሌይማን ከባረከው በረከት ለእኛም እንዲባርከን ዱዓችን ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم والسلام عليكم።
بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: ولقد أرسلنا إلى ثمود أخاهم صالحا أن اعبدوا الله فإذا هم فريقان يختصمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ወለሁ ኩሉ ሸይኢን፣ ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 17 ነው። ሱረቱ ነምል ምዕራፍ 27 ቁጥር 45 ላይ ነው ያለ ነው። ባለፈው ክፍለ ጊዜ ክፍል 16 ላይ የሱሌማን ዓለይሂ ሰላምን ታሪክ ውብ በሆነ መንገድ ጨርሰናል። አሁን ደግሞ ወደ ሌላኛው ታሪክ እንሄዳለን። እንግዲህ ሱረቱ ነምል ከቁጥር 1 እስከ 6 ኹጥባ ነበር። ከቁጥር 7 እስከ 14 የሙሳ ዓለይሂ ሰላም ታሪክ ነበር። ከቁጥር 15 እስከ 44 የሱሌማን ዓለይሂ ሰላም ታሪክ ነበር። አሁን ደግሞ በሱራው አደረጃጀት መሰረት 45ኛው አያ ላይ የሳሊሕን ዓለይሂ ሰላም ታሪክ እንቃኛለን። ሳሊሕ ዓለይሂ ሰላም ከአላህ ነቢያቶችና መልእክተኞች አንዱ ነበር። ተሙድ ተብሎ ወደሚጠሩ ህዝቦች የተላከ መልእክተኛ ነው። ቁርአን ውስጥ በተለያዩ ሱራዎች ላይ የተሙድ ህዝቦች ታሪክ ተወስተዋል። እነዚህ የተሙድ ህዝቦች ተብለው የሚጠሩት በአረቢያን ምድር የሚኖሩ ህዝቦች ነበሩ። በአረቢያን ምድር ላይ የተላኩ መልእክተኞች አራት ናቸው። የመጀመሪያው እስማኤል ነው። ቀጥሎ የዓድ ህዝቦች ነው። ቀጥሎ የተሙድ ህዝቦች ነው። ከዛ የቁረይሽ ህዝቦች ነብዩ ዓለይሂ ሰላቱ ወሰላም ነው የተላኩት። አራት ናቸው። ለቁረይሽ ህዝቦች በጣም relate የሚሆነው፣ በጣም በአቅራቢያቸው ሊረዱት የሚችለው ታሪክ፣ أقرب ታሪክ إليهم፣ ለነሱ ቅርብ የሆነው ታሪክ የአድና የተሙድ ህዝቦች ታሪክ ነው። የተሙድ ህዝቦችን በተመለከተ አላህ ولقد أرسلنا إلى ثمود ይላል። ወደ ሰሙድ ህዝቦች በእርግጥ ልከናል። أخاهم صالحا፣ ወንድማቸውን ሳሊሕን ልከንላቸዋል። ከራሳቸው ወገን የሆነ፣ ከውስጣቸው ቋንቋቸውን፣ ማህበራዊ ህይወታቸውን፣ ባህላቸውን፣ ስርዓታቸውን፣ ፖለቲካቸውን የሚያውቅ የሆነ፣ ጸጉረ ልውጥ አይደለም፣ ከነሱ መሀል ያደገ ሳሊሕ የሚባል ነብይን አስነሳንላቸው ወይም ላክንላቸው። የሳሊሕ ማዕከላዊ አስተምሮት ምን ነበር ካልን أن اعبدوا الله فإذا هم فريقان يختصمون። أن اعبدوا الله፣ አላህን ተገዙ የሚል ጥሪ ነበረው። ሰዎች ለአላህ እጅ እንዲሰጡ። ባለፈው ክፍለ ጊዜ ክፍል 16 ላይ ያን የሚያክል ንግስና የነበራት ንግስት ሳባ ምንድን ነው ያለችው? وأسلمت مع سليمان لله رب العالمين፣ ለረበል ዓለሚን ራሴን አስገዝቻለሁ፣ ሙስሊም ሆኛለሁ ከሱሌማን ጋር ብላ ነበር። አሁንም ሳሌሕ የሚፈልገው ህዝቦቹ አላህን እንዲቀበሉ፣ ሙስሊም እንዲሆኑ ነው። أن اعبدوا الله فإذا هم፣ فإذا فجائية ነው፣ ወዲያውኑ ማለት ነው። فإذا هم فريقان يختصمون፣ ሁለት ቡድን ሆነው ይከራከሩ ጀመር ይላል። ከተማው በሁለት ቡድን ተከፈለ። በሁለት ቡድን ተከፈለ። ገሚሱ የሳሌሕ ተቃዋሚ ነው። ሳሌሕ ለሀገሪቷ ኢኮኖሚ፣ ማህበራዊ ህይወት መበላሸት ምክንያት ሆኗል፣ ከተማችንን በጠበጠብን የሚል አቋም አላቸው። ሌሎቹ ደግሞ አይ፣ ሳሌሕ ምንም ያደረገው ነገር የለም፣ የሚያምንበትን ተጣርቷል፣ የሚከተለው ይከተላል፣ የማይከተለው የራሱ ጉዳይ ነው። ከዛ ውስጥ ያመነ አለ። ከዛ ውስጥ ሁሉ ህዝብ እንዲህ ነው። በነገራችን ላይ ኃይለኛ ተቃዋሚ ይኖራል፣ በጣም ደጋፊ ይኖራል። ሶስተኛ መሀል ላይ ደግሞ ያለ ምንም አያገባኝም የሚል ደግሞ አለ። Anyways በዋነኝነት ግን በሁለት ተከፍለው يختصمون ይላል፣ ይከራከሩ ጀመር። የዚህ ጊዜ ሳሌሕ 46ኛው አያ ላይ قال እንዲህ አለ፣ يا قوم፣ እናንተ የተከበራችሁ የተወደዳችሁ ህዝቦቼ ሆይ አለ። قال يا قوم። ቁርአን ውስጥ ምንጊዜም قال يا قوم የሚል ቃል ካልሰማችሁ ዳዕዋው በፍቅር ነው። ዳዕዋው ራሕመት አለው። ያው ዛሬ የኛ ዳዕዋ በተለይ ትንሽ ከተሳሳትክ አለቀልህ፣ በቃ አለቀልህ።
መከተፍ ነው፣ ትከተፋለህ። አብዛኛው ዳዋችን ማስፈራራት ነው። አብዛኛው ዳዋችን ያው ቁጣ ነው። አብዛኛው ዳዋችን ተመሳሳይ ለ20 ምናምን ዓመት ስልችት የሚያደርግ ነው። ለዛ ነው ብዙ ወጣቶች ኹጥባ ላይ ካያቸው እንቅልፍ ላይ ናቸው። እንቅልፍ ነው፣ እንቅልፍ ይዛቸዋል። ለምን? ተመሳሳይ ነው፣ የሚያሰለች ነው፣ ቁጣ ያለበት ነው። ፍቅር አይደለም ውስጡ፣ ፍቅር፣ ራህመት፣ እዝነት፣ አርቆ ሀሳቢነት ምናምን አይደለም። ቃለ ያ ቀውሚ፣ ሳሊሕ ለህዝቡ ፍቅር አለው። ማንኛውም እስልምናን የምታገለግሉ ወንድሞች እህቶች፣ ዳዋ በተለይ የምታደርጉ ለዳዋ የምታደርጉለት ህዝብ ፍቅር ከሌላችሁ፣ ውዴታ ከሌላችሁ ዳዋ አታድርጉ፣ ተውት። ቢቀር ነው የሚሻለው፣ ችግር የለውም። የሆነ ሰው ዳዋ ባያደርግ እስልምና አይጠፋም፣ ችግር የለውም። ተውት፣ በቃ back off ነው፣ ተውት። ለምንጠራው ህዝብ ፍቅር ሊኖረን ይገባል። ለምንጠራው ህዝብ ውዴታ ሊኖረን ይገባል። ሲሳሳት ሊያስጨንቀን ይገባል። ጥፋት ውስጥ ሲገኝ ልናዝንለት ነው የሚገባ እንጂ ልንፈርድበት አይደለም። قال يا قوم لم تستعجلون፣ ለምንድን ነው ግን እናንተ የምትቻኮሉት? አለ። بالسيئة قبل الحسنة፣ ከመልካም ይልቅ ለክፉ ነገር የምትጣደፉት ለምንድን ነው? ምን ነክቷችኋል? ለምን ለክፉ ነገር ትጣደፋላችሁ? ምን ማለት ነው? የሚጠራቸው ተውሂድ ነው። ተውሂድ መልካም ነገር ነው። እነሱ ግን ሽርክን ነው የሚመርጡት። የሚጣደፉት ለሽርክ ነው። የሚጣደፉት ለኩፍር ነው። የሚጣደፉት ለኃጢአት ነው። እሱ ደግሞ ወደ ተውበት ነው የሚጠራቸው፣ ወደ ንስሐ ነው የሚጠራቸው። أن استغفروا ربكم ثم توبوا إليه ይላቸዋል። ሱረቱል ሁድ ምዕራፍ 11 ላይ ወደ ጌታ ተውበት አድርጋችሁ ተመለሱ ይላቸዋል። ዛሬ የምንኖርበት ዓለም ከመልካም ነገርና ከክፉ ነገር የሚቻኮለው ማን ነው? ይሄ መልካምና ክፉ የሚባለው እስቲ ፍጡር አድርገን እናቅርባቸው። ፍጡር አድርገን የሚንቀሳቀሱ ነገር አድርገን እናስባቸው። ከመልካምና ከክፉ፣ ክፉ ከመልካም ባልተናነሰ መልኩ እንደውም በበለጠ ሊሆን የሚችላል በጣም ዓለም ላይ እየተንቀሳቀሰ ነው ክፉ። ክፉ ሐሳብ፣ ክፉ ተግባር፣ ክፉ ንግግር በየቦታው ተሰራጭቷል። ክፋት over dominate ለማድረግ ሁሌ ጥረት እያደረገ ነው። لم تستعجلون بالسيئة قبل الحسنة፣ ለምንድን ነው ከመልካምነት ይልቅ ለክፋት የምትቻኮሉት? لولا تستغفرون الله፣ አላህን እኮ ምህረት ብትጠይቁት፣ አስተግፊሩላህ ብትሉ፣ رب اغفر لي ብትሉ፣ እስትግፋር ብትጠይቁት፣ ጌታን ምህረት ብትጠይቁት፣ لعلكم ترحمون፣ ከጌታ ዘንድ ራሕመት እንዲያሳያችሁ፣ አላህ ራሕመት ውስጥ እንዲያስገባችሁ። ታውቃላችሁ፣ ኢስላም ወይም ቁርአን በጣም ከሙእሚን የሚፈልገው የሚጠብቀው ትልቁ ነገር እስትግፋር ነው። ለምንድን ነው እስትግፋር የሚጠይቀው? አንደኛ ወንጀለኛ ስለሆነ ነው። ሁለተኛ ምንም ወንጀል እንኳን ባንሰራ ቀንም ሙሉ ቤት ውስጥ የዋለ ሰው፣ አይኑ ክፉ ያላየ፣ ጆሮ ክፉ ያልሰማ፣ አካሉ ክፉ ያላደረገ፣ ልቡም ክፉ ያላሰበ፣ ቀን ሙሉ ቤት ውስጥ የዋለ ሰው እስትግፋር ማድረግ አለበት። ለምን? አላህ ለሰጠው ጤንነት፣ አላህ ለሰጠው ፈድል የሚገባውን ያህል ምስጋና ባለማቅረቡ ምህረት መጠየቅ አለበት ከአላህ። ለዛ እኮ ነው እኛ ውብ የሆነው የአምልኮ ስርዓትን ሰላትን ሰግደን ስናበቃ ሰላም አለይኩም ሰላም አለይኩም እንዳልን በኋላ እንደጨረስን ምንድን ነው? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ለምንድን ነው የምንለው? አላህን ምህረት እንጠይቃለን። ለምን? አሁን የሰገድኩት ሰላት ላንተ ክብርና ሞገስን በሚመጠን መልኩ አይደለም የሰገድኩት። ሐሳቤ ስንት ቦታ እየሄድን የሰገድኩት። ምንም ያህል እንኳን ሐሳቤን እንኳን ትኩረት ሰጥቼ ብሰግድልህ ጌታዬ ያንተን ክብር፣ ያንተን ማዕረግ፣ ያንተን ታላቅነት የሚመጥን አምልኮ አይደለም። አምልኮ በራሱ ምህረት መጠየቅ ያስፈልገዋል። አምልኮ የራሱ ጉድለት ነው። ጌታዬ ማረን እንላለን። ትልቁ የሙእሚን የእውነተኛ አማኝ መገለጫ ጌታን ምህረት በየሰከንዱ መጠየቅ ነው። ለዛ ነው ነቢ ሰለላሁ ዐለይሂ ወሰለም በቀን 70 ጊዜ፣ በሌላ ሪዋያ 100 ጊዜ ጌታን እስትግፋር ይጠይቃሉ የተባለው ማለት ነው። Literally 100 እንዲህ ወይም ደግሞ 70 ጊዜ አስተግፊሩላህ ብለው ያበቃሉ ማለት አይደለም። Okay, expression ነው። 70 ጊዜ እስትግፋር ያደርጋሉ ማለት ከ71 አያደርጉም ማለት አይደለም። 72 አያደርጉም ማለት አይደለም። Just ቀኑን ሙሉ ህይወታቸው ምንድነው ከተባለ ነብዩ እስትግፋር ነው ማለት ነው عليه الصلاة والسلام። ሳሌሕ ምን አለ? لولا تستغفرون الله لعلكم ترحمون፣ የጌታ ምህረትን እንድታገኙ እንደው እስትግፋር ብታደርጉ።
47ኛው አያ ላይ قالوا እንዲህ ያሉት ህዝቦቹ طيرنا بك وبمن معك፣ طيرنا بك አንተም ሆንክ وبمن معك በዙሪያ ያሉት በሙሉ ገደቢሶች ናችሁ። طيرنا የሚለው expression Arabic expression ነው። ምንድን ነው? አረቦች አንድ ልማድ ነበራቸው። ገድ የሚባል የሚያምኑት ነገር አለ። ገድና ገደቢስነት። ለምሳሌ አንድ አረብ መሳፈር ሲፈልግ እርግብ ያነሳና okay እርግቢቷን ያበራታል፣ እንድትበር ያደርጋታል። በቀኝ በኩል ከበረረች አይ ጉዞ መልካም ነው፣ በጉዞ ላይ መልካም ነገር ይገጥመኛል፣ ችግር የለውም። በግራ ደግሞ ከሆነ አይ የዛሬው ቀን ገደቢስ ነው፣ የዛሬው ቀን ለጉዞ የሚሆን አይደለም ብሎ በገድ ያምናሉ። በእኛ በኢስላም በገድ የሚባል ነገር የለም። ያለው እንትን ነው፣ ቀደር ነው። አላህ የወሰነውን ህይወት ነው የምንኖረው። ስለዚህ قالوا طيرنا بك وبمن معك አሉት። አንተም ሆንክ ካንተ ጋር ያሉት ገደቢሶች ናቸው። ምን ማለታቸው ነው? አንተና ካንተ ጋር ያሉት ይሄ ተውሂድ የሚባለውን ነገር ማስተማር ከጀመራችሁ ጊዜ እናትና ልጅ መስማማት አልቻሉም። ለምን? ልጅ ይሰልማል ወይ እናት ትሰልማለች። የዛን ጊዜ በሐሳብ አይስማሙም። ቤት ውስጥ ረብሻ እየተፈጠረ ነው። የሀገሪቷም ኢኮኖሚ እያሽቆለቆለ ነው። እንዴ ሳሌሕ ምን አገባው በሀገሪቱ ኢኮኖሚ ማሽቆልቆል? እነሱ የሀገሪቷን politics፣ ኢኮኖሚያዊ፣ ማህበራዊ ህይወት መጠበቅ የእነሱ ድርሻ ነው፣ የሳሌሕ ድርሻ አይደለም። መልእክተኞች የሚመጡት የህዝብን ኢኮኖሚ ከፍ ለማድረግ አይደለም፣ ወይም የአንዲትን ሀገር የፖለቲካ አስተዳደርን ከፍ ለማድረግ አይደለም። የሚመጡት ሰውን ሰው ለማድረግና ሰብአዊ ክብር ማንነት እንዲኖረውና በዱንያም በአኼራም የላቀና የከበረ ህይወት እንዲኖረው ለታላቅ ዓላማ የተመረጠ ፍጡር መሆኑን ከአላህ ጋር ሊያስተሳስሩት ነው የመጡት። ከዚህ ጊዜ ምን አለ ሳሌሕ? قال طائركم عند الله። ይሄ ገደቢስነት ምናምን ምናምን የምትሉት ነገር ገደቢስነት አለን። قال طائركم عند الله፣ አላህ ዘንድ ነው ያለው። ምን ለማለት ነው? የእናንተ የሀገር ኢኮኖሚ የሚያድገው የሚወድቀው በአላህ እጅ ነው ያለው። Society ዎች ውስጥ የሚፈጠር ማንኛውም ነገር መፍትሄ ያለው አላህ ዘንድ ነው። ክፉ ነገርም ከመጣባችሁ አላህ ወስኖ ነው ያመጣባችሁ። قال طائركم عند الله፣ በእኔ አታሳቡ። የሳሌሕ መኖር አይደለም። قال طائركم عند الله بل أنتم قوم تفتنون፣ ይልቁንስ እናንተ ራሳችሁን ፈተና ውስጥ የምትከቱ ህዝቦች ናችሁ። ፈተና ውስጥ ራሳችሁን አትክተቱ። بل أنتم قوم تفتنون። ዛሬ ሳናስበው በተለያየ መንገድ ራሳችንን ፈተና ውስጥ እንጥላለን። በተለይ እንደ ወጣትነት አንዳንድ የምንሆንባቸው ቦታዎች ራሳችንን ፈተና ውስጥ የሚጥል ነው። አንዳንድ የምንወዳጃቸው ጓደኞች ራሳችንን ፈተና ውስጥ የሚጥል ነው። ለምሳሌ ቲክቶክ እና ኢንስታግራም ያለው ሰው ራሱን ፈተና ውስጥ ነው የጣለው። ምክንያቱም ቲክቶክ ላይ ያለው ነገር አንተን genius፣ በጣም የስነ ምግባርና የአኽላቅ ሰው፣ በጣም አርቆ ሀሳቢ፣ ጥልቅ፣ ምርጥ ስብዕና ያለው የአላህ ባሪያ ምናምን የሚያደርግ ነው አትለኝም መቼስ። ኢንስታግራሙም ልክ እንደዛው። በኢንስታግራሙም ይሁን በቲክቶኩ actually እኔ የለኝም፣ ግን ጥሩ ነገር የሚያስተላልፉ ሰዎች ሊኖሩ ይችላሉ። ያ አነቃቂ የሆነ መልእክት ሊያስተላልፉ ይችላሉ። አንተን የሚለውጥህን መልእክት አይደለም። እዛ area ላይ ሆነ እኔ ምንም ነገር አልሆንም፣ ኧረ እኔ ምንም ተጽዕኖ አያሳድርብኝም ምናምን ማለት አትችልም። ፈተና ነው። አንተን የሚፈትን ነገሮችን ታያለህ። ወንድ በወንድነትህ የምታየው ነገር የሚፈትንን ነገር ታያለህ። ሴቶችም ልክ የሚፈትናቸውን ነገር ያያሉ። ምሳሌ ምን ራሳችሁን ፈተና ውስጥ የምትከቱ ሰዎች ናቸው። ስለዚህ ዛሬ ራሳችንን ፈተና ውስጥ ሳናስበውም ሆነ አስበን እየጣልን ነው ያለነውና ጠንቀቅ ልንል ይገባል። وكان في المدينة ይላል አላህ፣ በመዲና ውስጥ تسعة رهط ዘጠኝ ብሔሮች ነበሩ ይላል። ዘጠኝ ጎሳዎች ነበሩ ይላል። ዛሬ 17ኛ ክፍል ነው ያለነው፣ ግን ክፍል 3 ላይ ያወራሁት አንድ ሐሳብ ነበር። ወደ ክፍል 3 ልወስዳችሁ ነው። ክፍል 3 ላይ ስለ ሙሳ ተናግሬ ነበር። ስለ ሙሳ ታሪክ ሳወራ ትዝ የሚላችሁ ከሆነ ቁጥር 12 ላይ وأدخل يدك في جيبك تخرج بيضاء من غير سوء في تسع آيات إلى فرعون وقومه የሚለው ሙሳ ወደ ፊርዖንና ህዝቦቹ ዘንዳ ሲሄድ ዘጠኝ ታምራቶች ተሰጥተውት ነበር ይላል። ዘጠኝ ብሎ ለምንድን ነው ሱረቱ ነምል ላይ የጠቀሰው ብዬ ጠይቄያችሁ ነበር። ሹዓራ ላይ ዘጠኝ አይልም፣ ቀሰስም ላይ ዘጠኝ አይልም። ለምን ላይ ዘጠኝ አለ ካልን ምክንያቱም ስለ ሳሌሕ ህዝቦች ሲያወራ አላህ በከተማ ውስጥ ዘጠኝ ብሔሮች ነበሩ አለ። ዘጠኝ ጎሳዎች ነበሩ። ليتسق الكلام በአንድ ሱራ ላይ ዘጠኝ ዘጠኝ የሚለው ቃል አብሮ እንዲሄድ ለሙሳ ዘጠኝ ታምራቶችን ሰጠነው። በሳሊህ ዘመን ዘጠኝ ጎሳዎች ነበሩ። ሁለቱም ታሪክ በአንድ ሱራ ውስጥ ነው የሚወሱት። ሌላው ቁርአን ውስጥ 9፣ 19፣ 7 ቁጥር የራሱ የሆነ ድንቅ የሆኑ ታምራቶች አሉት። 19 ቁጥር የራሱ የሆነ ሚስጥር አለው። ዘጠኝም ቁጥር ሰባትም ቁጥር ያው إعجاز العددي የሚባል ነገር አለ። ይሄ miracle of numbers፣ የቁጥር ታምራቶች የሚያጠኑ ሰዎች የበለጠ ከኔ የበለጠ ያውቃሉ። እሱ ውስጥ አልገባም እኔ። ለማንኛውም ግን ዘጠኝ ጎሳዎች ነበሩ በከተማ ውስጥ፣ በሳሊህ ከተማ ተሙድ ውስጥ ማለት ነው። يفسدون في الأرض ولا يصلحون ይላል። يفسدون في الأرض ምድርን የሚበክሉ ነበሩ። ፖለቲካዊ አስተሳሰባቸው፣ ማህበራዊ ህይወታቸው ምድርን የሚበክል የሆነ አካሄድ ነበር ሲሄዱ የነበሩት። ولا يصلحون ምድርን የተሻለች መልካም የሚያደርጉ አልነበሩም። يفسدون في الأرض ولا يصلحون። ولا يصلحون የሚለው በሌላ አባባል يفسدون في الأرض ማለት ነው። ለምንድን ነው ولا يصلحون ያለው? ሙባለጋ ነው፣ ተውኪድ ነው፣ emphasize እያደረገው ነው። يفسدون في الأرض ብቻ በቂ ነበር። لا، ولا يصلحون አለ። ምድርን ሳሊሕ የሚያደርጉ አይደሉም እነዚህ ዘጠኝ ቡድኖች። قالوا እንዲህ አሉ፣ 49ኛው አያ ላይ قالوا تقاسموا بالله በአላህ ስም تقاسموا። تقاسموا ማለት በኃይለ ብርቱ ተማማሉ ማለት ነው። قاسم في اللغة العربية በኃይለ ብርቱ መማል ማለት ነው። ሱረቱል አዕራፍ ላይ ይመስለኛል وقاسمهما ይላል። ለአዳምና ለሐዋ፣ ለአባታችን ለአደምና ለሐዋ ሸይጣን በጣም over and over ያለማቋረጥ ማለላቸው ይላል። إني لكم من الناصحين እኔ ለእናንተ መልካም ነው የማስበው፣ ከዚህ ዛፍ ቅጠል ብሉ፣ ዘላለማዊ ህይወትን ታገኛላችሁ፣ እንደ መላእክት ትሆናላችሁ ብሎ over and over ምሎ ነው የነገራቸው ይላል። قاسم ማለት over and over መማል ነው። تقاسموا بالله በአላህ ስም ነው የተማማሉት። እነዚህ ዘጠኙ ቡድኖች ስብሰባ ላይ ናቸው። ተማማሉ። ምን አሉ? لنبيتنه وأهله ሳሊሕንና ቤተሰቦቹን እንገላቸዋለን። Covert assassination እንገላቸዋለን። ይህንን ተማማሉ እርስ በርስ። ከዛስ ثم لنقولن لوليه ከዛ በኋላ ለሱ ብሔሮች፣ ለሱ ጎሳዎች ማለትም ለሳሊህ ጎሳ እንዲህ እንላቸዋለን፣ ما شهدنا مهلك أهله የቤተሰቦቹን አሟሟት እኛ አላየንም፣ የምናውቀው ነገር የለም እንላለን። وإنا لصادقون በጣም ታማኝ በታማኝነት እውነተኛ ነገር ነው የምንነግራችሁ። ሳሌሕና ቤተሰቦቹን ማን እንደገደላቸው አናውቅም፣ የምናውቀው ነገር የለም፣ ከደሙ ንጹህ ነን እንላለን ብለው እርስ በርስ ተማማሉ፣ እርስ በርስ ተነጋገሩ። አሁን ሀሳባቸው ምንድን ነው? እነዚህ ዘጠኙም ጎሳዎች ሳሌሕን ማስወገድ አለብን። ሳሌሕን ብቻውን ነጥለን target አድርገን ከገደልነው ቤተሰቦቹ በደንብ ነው የሚያናፍሱት ነገሩንና ችግር ውስጥ የምንገባው። ስለዚህ ምንድን ነው ማድረግ አለብን? ቤተሰቡ ሙሉ እሱንም ቤተሰቦቹም እንፍጃቸው። የቀረው ጎሳው ነው አይደል? ጎሳውን ደግሞ እኛ ዘጠኝ አይደለን ተሰብስበን ምን እንላለን? የምናውቀው ነገር የለም። አዎ በእርግጥ ሳሊሕን እንቃወመው ነበር፣ በአስተሳሰብና በአካሄድ ላይ ተቃውሞ ነበረን። ግን እኛ አልገደልነው። እኛ የምናውቀው ነገር የለም። እንዲህ ነው ዓለም ላይ እንዲህ ነው። ዛሬም አሰራሩ ይሄ ነው። Covert assassination አለ። የሆነም ፖለቲከኛ ምናምን ይገደልና እኛ የምናውቀው ነገር የለም ይባላል። የሆነ ምናምን በጣም ትልቅ ቦታ ያለው ሰው ይገደልና እኛ ከደሙ ንጹህ ነኝ እና ከሌ ሊሆኑ ይችላሉ ይባላል። ومكروا مكرا ይላል 50ኛው አያ። ومكروا مكرا፣ ومكروا مكرا فعل مطلوق ማነው مطلق ይባላል። ومكروا مكرا مفعول مطلق ማለት ነው። مفعول مطلق ይባላል። ምን ማለት ነው? ሴራን ማሴራን አሴሩ ሙባለጋ ተብሎ ይጠራል። ማለትም በጣም እሱንና ቤተሰቦቹን እንዴት መግደል እንዳለባቸው ኃይለኛ ሴራ ነው ያሴሩት ማለት። ومكروا مكرا ኃይለኛ ሴራ ነው ያሴሩት። ومكرنا مكرهم ومكرنا مكرا ይላል አላህ ደግሞ። እኔም የኔ የራሴ የሆነ ፕላን ነበረኝ፣ እቅድ ነበረኝ። እነሱ በአንድ ቤት ጣራ ስር ተሰብስበው ዘጠኙም ቤት የጎሳ ተወካዮች ሆኑት ማነው ሳሌሕንና ቤተሰቦቹ እንዴት እንደሚገሉ ሲማከሩ ነበር። አላህ ማያይ አላህ ማያቅ መስሏቸው ደግሞ እኮ የሚማማሉት በአላህ ስም ነው። ለምን ዘጠኝኛ ጎሳ ነን፣ አንዱን ጎሳ over dominate ማድረግ አያቅተንም፣ ማሸነፍ አያቅተንም፣ ምንም አያመጡም ነው። አላህ ማያይ መስሏቸዋል። ሴራን ሲያሴሩ ومكرنا مكرا ይላል። የኔም እቅድ ነበረኝ ይላል አላህ።
وهم لا يشعرون። የኔ እቅድን ግን እነሱ وهم لا يشعرون፣ وهم لا يعلمون አያውቁም ነው፣ وهم لا يشعرون ያለው ፍንጩ እንኳን የላቸውም። የእነሱን ሴራ የሚያከሽፍ ነገር አላህ እንዳዘጋጀ ፍንጭ እንኳን የላቸውም ይላል። ዛሬ ሙስሊሞችን ሆን ተብሎ politically፣ economically፣ educationally marginalized ለማድረግ መክር ይሰራል፣ ሴራ ይሰራል። የሚቀምሙ ሰዎች አሉ። ቁጭ ብለው ሌት ተቀን ስራቸው ነው። አላህ ድከሙ ብሏቸዋል። በቃ የሚደክሙ ሰዎች አሉ። እንዴት አድርገን ሙስልምናን የምናጠፋው? ቀን ከሌሊት ሀሳባቸው ነው። መጽሐፍ ይጽፋሉ። በየቦታው ሄደው በድብቅም በግልጽም ያወራሉ። ይህን እስልምና የሚባለውን ነገር እንዴት እንጣለው ነው። ሙስሊም የሚባለውን ነገር እንዴት እናሸማቅቀው ነው። ይደክማሉ። ومكروا مكرا ومكرنا مكرا፣ አላህ ደግሞ ومكرنا مكرا፣ እኔም የራሴ እቅድ አለ። وهم لا يشعرون፣ ግን ፍንጩም የላቸው። ዛሬ እኔ ይሄ አያ ነው የሚገዛኝ። ማንም ከኛ የበለጠ ስልጣን፣ power፣ ኃይል፣ ጉልበት፣ እውቀት ምናምን ሊኖረው ይችላል። እኛ ከአላህ ጋር ታማኝ ሆነን እስከ ቆምን ድረስ፣ እኛ ለጌታችን ቃል ታማኝ እስከሆነን ድረስ፣ እኛ ለሰዎች ፍቅር እስከሆነን ድረስ፣ እውነተኛ እስከሆነን ድረስ ያ ሁሉ ሴር ገደል ነው የሚገባው፣ ገደል ነው የሚገባው። አላህ በአንድ ምሽት ይቀይረዋል። ታሪክ ነው የሚለውጠው። አንዳንድ ወንድሞች እህቶች አሉ በጣም የምትጨነቁ፣ አረ እንትን እኮ እንዲህ እየተሰራ እኮ ነው፣ ሴራ እኮ እንዲህ እየተሰራ ነው ምናምን ምናምን። አዎ ልክ ነህ፣ ግን ፈጅር ስገድ፣ በአላህ መጀመሪያ ፈጅር ስገጂ አይሻልም? በቃ አምስት ወቅት ሰላት በደንብ እንስገድ መጀመሪያ፣ ቁርአናችንን እንቅራ፣ ከአላህ ጋር ጥሩ ነገር። በነገራችን ላይ እንደ ኡማ የመውደቃችን ምክንያት የመጀመሪያው ተጠቃሽነት የኢማን ድክመት ነው። ሰሃቦቹ ከሰሃቦቹም በኋላ የነበሩት ታቢዮቹ በጣም ትልቅ ደረጃ ላይ የደረሱት በጣም የእውቀት ሰው፣ በጣም ሀብታም፣ በጣም ወታደር ምናምን ስለነበራቸው አይደለም። قوة الإيمان ነው፣ ኢማን ስለነበረ ነው። ሌላው ነገር አያስፈልግም እያልኩኝ አይደለም። እኔ ግን ኢማን ማዕከሉ ካልሆነ ትርጉም የለውም። ሱሌማን ላይ እኮ አይተናል። ኢማን ማዕከሉ ነው። ለስልጣኑ ኢማን ማዕከሉ ነው። ለእውቀቱ ኢማን ማዕከሉ ነው። ለሀብቱ ኢማን ማዕከሉ ነው። ሱሌማን ከዱንያ የተሻገረ ሀሳብ ያለው ሰው ነበር። እኛም ዛሬ ከዱንያ የተሻገረ ሀሳብ፣ የአኼራ ሀሳብ፣ የአኼራ ህይወት ዛሬ እዚህ ምድር ላይ የምንኖር ከሆነ ሌላው ነገር ሁሉ ቀላል። ሁሌ እስልምና ችግር ውስጥ ይገባል። ሁሌ በሚደንቅ ሁኔታ ከችግሩ ይወጣል። ሌላ ታሪክ የለውም። በዛ ውስጥ እኛ ምን እናበረክታለን? የአላህን ታላቅነት ስንረዳ fraction of second አይፈጅበትም አላህ ታሪክ ለመገልበጥ። ስለዚህ አያስጨንቃችሁ። ይሄ የሚሰራው ደባ ምናምን don't worry፣ አንገታችሁን ድፉና ስራችሁን ስሩ። እናንተ ማበርከት ያለባችሁ ነገር አበርክቱ። ومكروا مكرا ومكرنا مكرا وهم لا يشعرون فانظر ይላል አላህ። Deeply ተመልከት፣ አስተውል። كيف كان عاقبة مكرهم፣ የሴራቸው መጨረሻ እንዴት እንደነበር ተመልከት ይላል። አሁን ለነብዩ فانظر كيف كان عاقبة مكرهم ሲላቸው የሳሌሕ ህዝቦች፣ የሰሙድ ህዝቦች ያሴሩት ሴራ፣ ተንኮል መጨረሻ እጣ ፈንታው እንዴት እንደነበር ተመልከት ሲላቸው በአይን ነው እንዴ? አይደለም። ይህ እኮ ታሪክ ነው እየነገራቸዋለሁ። فانظر ማለት reflect on history ያላቸው ነው። ታሪክ ላይ አስተንትን፣ ታሪክን ራቅ ብለህ አስበው። ዛሬ በነገራችን ላይ በሰው ልጅ ታሪክ ውስጥ በጣም the best politicians የተባሉት፣ ምርጥ ፖለቲከኛ የተባሉ ሰዎች፣ በጣም ምርጥ ፖለቲከኛ የተባሉ ሰዎች ያጠኑት ትምህርት ምንድን ነው ተብሎ ሲፈተሽ የመጀመሪያው history ነው። History በደንብ፣ ታሪክን በደንብ አጥንተዋል። ቋንቋ፣ አንዳንድ ሰው ለቋንቋ ንቀት አለው። አሁን እንግሊዘኛ፣ አረበኛ ቋንቋ ምን ያደርጋል ምናምን ይላል። ቋንቋ የሁሉ ነገር መሰረት ነው። በጣም የቋንቋ፣ የ literature፣ የስነ ጽሁፍ እውቀት ያላቸው እና philosophy ና logic ያወቁ ሰዎች ናቸው። በነገራችን ዶክተሮች አይደሉም እኮ ምርጥ politicians ኦች ዓለም ላይ፣ ወይም ኢንጂነሮች አይደሉም፣ ወይም ኬሚስትሪና ፊዚክስ ያጠኑ አይደሉም። እነሱ ሌላ ድርሻ ነው ያላቸው። ዓለምን የሚመሩት ትናንትናም ዛሬም ወደፊትም እነዚህን ትምህርት ያጠኑ ነው። Philosophy፣ literature፣ language፣ history ምናምን ያጠኑ ነው። ለዛ ነው ቁርአን ብዙ ጊዜ ታሪክ የሚነግረን። ዛሬም ያለውን የዓለምን ፖለቲካ መረዳት ካስፈለገን ታሪክን ማወቅ አለብን። የቻይናና የአሜሪካ የፖለቲካ ቁርሾ ምንድን ነው የሚለው ማወቅ ካስፈለገን መለስ ብለን the history of America, the history of China፣ የሁለቱ ዲፕሎማሲ history ምን ይመስላል ብሎ መመርመር ያስፈልጋል። የዛኔ ነው አሁን ያለው ፖለቲካ የሚገለጥልን ማወቅ የምትችለው። History matters።
ታሪክ በጣም አስፈላጊ ነው። ስለዚህ አላህ ታሪኩን ልብ ብለህ አስተውላ። فانظر كيف كان عاقبة مكرهم أنا دمرناهم وقومهم أجمعين ይላል አላህ። እኛ ይላል ራሱን በማላቅ دمرناهم፣ دمر يدمر to destroy ማለት ነው። በእንግሊዝኛው destroy፣ በአረበኛ دمرنا፣ በአማርኛ መደመር አይደለም መውደም ነው። መውደም አወደምናቸው ይላል አላህ። أنا دمرناهم وقومهم ህዝቦቹን በአጠቃላይ أجمعين ሁሉንም አንድ ላይ ነው ያወደምናቸዋል። ግን ሀሳባቸው ምን ነበር? እነሱ ሳሌና ቤተሰቦቹን ገለን እንገላገለዋለን እንገላገላለን ነበር። ኧረ እባክህ ምንድን ነው የምትገላገለው? ትገላገላለህ አንተ ምድር አንተን ትገላገልሃለች። ምድር አንተን ትገላገልሃለች። ምድርን ገላገላት። በቃ እነዚህ ሰዎች ልገላግልሽ ከነሱ ብሎ أنا دمرناهم وقومهم أجمعين فتلك بيوتهم خاوية بما ظلموا إن في ذلك لآيات لقوم يعلمون። ለሚያምኑ አማኝ ለሆኑ ህዝቦች በሳሊሕና በህዝቦቹ ውስጥ ታሪክ ውስጥ ጥልቅ የሆነ ትምህርት አለ ይላል። ይህ ትምህርት ምንድን ነው? ነቢ ስ ሰለም ታሪክን ልብ በሉ፣ አስተውል፣ መርምር ያላቸው ለምንድን ነው? By extension ሁላችንም ቁርአን لكل من يتعاطى بهذه الكتاب الكريم ይህንን ቁርአን የሚቀራ በሙሉ አላህ فانظر كيف كان عاقبة مكرهم እያለን ነው። ዛሊሞች መጨረሻቸው እጣፈንታቸው ምን እንደነበረ ሴራቸውን ተመልከት እያለ ነው። ለአማኝ ለሆነ ሰው በዚህ ውስጥ ትምህርት አለበት ይላል። ምንድን ነው ይህ ትምህርት? ኢንሻአላህ በክፍል 18 ላይ ከታሪኩ የምንማረውን ትምህርት ለማሳየት እሞክራለሁኝ። ለዛሬ እዚህ ላይ አበቃለሁኝ። የሴረኞችን ሴራ በሙሉ አላህ ያክሽፍልን። እኛም ክፉና ሴረኛ ከመሆን አላህ ይጠብቀን። آمين يا رب العالمين። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم። بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد نقول بسم الله الرحمن الرحيم: فانظر كيف كان عاقبة مكرهم أنا دمرناهم وقومهم أجمعين فتلك بيوتهم خاوية بما ظلموا إن في ذلك لآية لقوم يعلمون وأنجينا الذين آمنوا وكانوا يتقون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 18 ላይ ደርሰናል። በክፍል 17 ስለ ሳሌሕ ተነጋግረን ነበረ። የሳሌሕን ታሪክ አልጨረስነውም። ሳሌሕ ዓለይሂ ሰላም ወደ ተሙድ የተላከ መልእክተኛ እንደነበረ አውስቼላችሁ ነበር። የተሙድ ህዝቦች ዘጠኝ ታላላቅ ጎሳዎች ነበሯቸው። አላህ እንደነገረን وكان في المدينة تسعة رهط يفسدون في الأرض ولا يصلحون፣ ምድርን የሚበክሉ ምድርን የሚያበላሹ ዘጠኝ ጎሳዎች ነበሩ። እነዚህ ዘጠኝ ጎሳዎች በህብረት covert assassination ለመፈጸም ሳሊሕን ለመግደል በድብቅ ሴራ አሲረው ነበረ። ያንን ሴራቸውን ሲገልጽ አላህ ومكروا مكرا ይላል። ሴራን አሴሩበት። ومكروا مكرا مفعول مطلق ይባላል ብያቸዋለሁኝ።
للمبالغة ነው፣ emphasize ለማድረግ ነው። በጣም ሴራቸው ፕላናቸው በጣም በእቅድ የተሞላ እና በጣም ሴራው ላይ ፕላኑ ላይ አንዱ ሌላኛውን ሀሳብ እየተቀበለ የሌላውን ሀሳብ እየመረመረ እንዴት አድርገን ነው ሳሌሕና ቤተሰቦቹን የምናጠፋቸው የሚል ሴራን ሲያሴሩ ነበረ። ومكرنا مكرا ይላል አላህ። እኛም የራሳችን እቅድ ነበረን ይላል አላህ፣ ራሱን በማላቅ እኛ እኔ በማለት እኛ በማለት። وهم لا يشعرون ምንም ፍንጩ እንኳን የላቸውም። የአላህ ፕላን ምን እንደሆነ ፍንጩ እንኳን የላቸውም። እነዚህ ሰዎች ግባቸውና ሀሳባቸው ሳሌሕንና የሳሌሕ ቤተሰቦችን ማጥፋት ነው። ዘጠኝ ጎሳዎች አንድ ላይ ሆነው የሳሌሕን ጎሳ challenge ማድረግ ለነሱ በጣም ቀላል ነው። ምን እንደሆነ ምን እንደተፈጠረ አናቅም፣ ማን እንደገደለው ቤተሰቦቹንም እሱንም አናቅም ብለው ለመከራከርም የሳሌሕ ደግሞ ጎሳዎች ወይም ዘመዶች ጦርነት እንኳን ቢከፍቱ ከዘጠኙም ጋር አይችሉም። ስለዚህ በጣም ፕላን በሆነ መንገድ ነው ያሰቡት የነበረው። فانظر كيف كان عاقبة مكرهم ይላል። This is a very beautiful statement። በጣም ቆንጆ ንግግር ነው። 51ኛው አያ ላይ ተመልከቱ። ምን አለ አላህ? فانظر deeply ተመልከት ይላል። Reflect deeply በጥልቀት ተመልከት። فانظر كيف كان عاقبة مكرهم, what was the outcome of their evil plan? ክፉ እቅዳቸው ሳሌሕንና ቤተሰቦቹን ለማጥፋት የነበራቸው ክፉ እቅድ እንዴት መጨረሻው ምን አይነት እጣ ፈንታ እንደደረሰው በጥልቀት መርምር ይላል። አሁን ተመልከቱ። መርምር ሲላቸው ታሪክን ነው የሚመረምሩት። History ነው። History matters a lot። በማንኛውም ጉዳይ ላይ ታሪክ እጅግ በጣም አስፈላጊ ነገር ነው። እጅግ በጣም ወሳኝ ነገር ነው ታሪክ። ዛሬ ዓለማችን ላይ the best politicians ተብለው የሚጠሩ በጣም ምርጥ ፖለቲከኞች፣ the best orators ምርጥ አንደበተ ርቱዕ የሆኑ ፖለቲከኞች፣ በታሪክም ምርጥ የነበሩ ፖለቲከኞች ምንድን ነው ያጠኑት ትምህርት ብለን ወደኋላ ስንመለከት ከወሰዷቸው ጥናቶች ወይም study መካከል የመጀመሪያው history ሆኖ ይገኛል። ታሪክን ያጠኑ ናቸው። The one who studies history ትላንትን ታሪክ ያጠና he knows today ዛሬን በደንብ ጠንቅቆ ያውቃል። Future ምን ሊመጣ ይችላል፣ ወደፊት ምን ሊመጣ ይችላል ብሎ predict ማድረግ ይችላል። ምክንያቱም ከትላንት ተምሮ ማለት ነው። የትላንት ታሪክ የወደፊትን እጣ ፈንታ ይወስናል። ሁላችንም የትላንት ማንነታችን ነው ዛሬ ላይ የሚታየው። ትላንትና በእኛ ላይ አሻራ አለው። ትላንትና በእኛ ላይ የሚያሳድረው influence አለ፣ ተጽዕኖ አለ። የሚገርመው ነገር ትላንትና በዛሬ ላይ ተጽዕኖ እንዳለ ሁሉ ዛሬ ደግሞ በነገ ላይ ተጽዕኖ አለው። ስለዚህ ዛሬ ብለን የምንጠራው ነገ ታሪክ ነው የሚሆነው ማለት ነው። ስለዚህ politician ኦች በጣም history ን ያጠኑ ናቸው፣ philosophy ያጠኑ ናቸው፣ language ቋንቋን ያጠኑ ናቸው። አንዳንድ ሰዎች አሁን አረበኛ ቋንቋ ተማሩ፣ እንግሊዝኛ ቋንቋ ተማሩ፣ ቋንቋ ማጥናት በጣም ጥሩ ነገር ነው ስንል ከቋንቋ ምን ይገኛል የሚሉ ሰዎች አሉ። ቋንቋ የነገሮች ሁሉ ጅማሬ ነው። አምላካችን አላህ سبحانه وتعالى ለአደም የመጀመሪያ ያስተማረው ነገር ቢኖር ስም ነው፣ ቋንቋ ነው ያስተማረው። وعلم آدم الأسماء كلها ነው የሚለው ሱረቱል በቀራ ላይ። የነገራትን ስም ነው ያስተማረው። ነገሮችን ከመጥራት ነው አደም የጀመረው። ቋንቋ በጣም ወሳኝ ነገር ነው። ቋንቋ ያጠኑ ናቸው፣ philosophy ያጠኑ ናቸው፣ literature ስነ ጽሁፍ ያጠኑ ናቸው። Best politicians እንዳልኳችሁ እነዚህ ታሪክን፣ ፍልስፍናን፣ ስነ ጽሁፍን፣ ቋንቋን። ለዛ ነው ሲናገሩ በጣም ቋንቋቸው በጣም beautiful ነው፣ በጣም ያምራል። አገላለጻቸው በጣም ነው የሚያምረው። Best orators የሚባሉት፣ best politicians የሚባሉት። History በጣም አስፈላጊ ነገር ነው። ለዛ ነው ቁርአን አንድ ሶስተኛው የሚሆነው ቀሰስ ነው። ላሁም قصص الحق ነው። Absolutely true የሆነ እውነተኛ የሆነ divine narrative ነው። መለኮታዊ የሆነ የታሪክ ትረካ ነው ያለው። Divine narrative ነው ቁርአን። History የቁርአን ለምንድን ነው ታሪክን የሚነግረን? في قصصهم عبرة ብሏል ሱረቱል ዩሱፍ ላይ። በታሪኮች ውስጥ ዒብራ አለበት ይላል። ዒብራ ማለት lesson ነው፣ ትምህርት ነው። ከታሪክ ተማሩ እያለን ነው አላህ። ከታሪክ መማር ያስፈልጋል። ለዛ ነው ዛሬ ሙስሊሞች ማጥናት ከሚገባን መካከል አንዱ ታሪክ ነው። የሀገራችንን ታሪክ ሊሆን ይችላል፣ የዓለምን ታሪክ ሊሆን ይችላል። በማንኛውም በተለይ በተለይ በሶሺዮሎጂ ላይ መሳተፍ የሚፈልጉ፣ ማህበራዊ ጉዳዮች ላይ፣ ፖለቲካ ላይ መሳተፍ የሚፈልጉ ሰዎች ታሪክን ማወቅ መቻል አለባቸው። ዛሬ to understand the politics between America and China፣ በአሜሪካና የቻይናን ፖለቲካ ለመረዳት we have to go back to history፣ ወደ ኋላ ታሪክ መለስ ብለን ማየት መቻል አለብን። What was the relationship between these two countries? በእነዚህ በሁለት ሀገራቶች መካከል የነበረው ታሪካዊ ዳራቸው ምን ይመስላል?
ታሪካቸው ምን ነው? ሁለቱ ምን አይነት history አላቸው? አሜሪካ ምን አይነት history አላት? ቻይና ምን አይነት history አላት? በሁለቱ የውጭ ግንኙነት ላይ ያላቸው history ምን ይመስላል? ዛሬ ያለውን የፖለቲካ ፉክቻን፣ ዛሬ ያለውን በኢኮኖሚ አንደኛው የበላይ ለመሆን፣ በ military በወታደራዊ አንደኛው የሌላኛው በላይ ለመሆን፣ በ politics በ geopolitics interest የበላይ ለመሆን የሚደረገውን ፉክቻ understand ማድረግ የምንችለው ወደኋላ መለስ ብለን ታሪካቸውን ስናይ ነው። የሀገራችንም ያለችበትን ተጨባጭ ሁኔታ በጣም clearly understand ማድረግ የምንችለው፣ ነገንም determine ማድረግ የምንችለው history ስናቅ ነው። ልክ እንደዚሁ ኡማችንም የኡማችንን contemporary history ማወቅ ያስፈልገናል። የሙስሊሞች ታሪክ ምን ይመስላል? ሙስሊሞች በአልጄሪያ፣ በሰሜን አፍሪካ ምን አይነት ታሪክ አላቸው? ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ምን አይነት ታሪክ ነው ያላቸው? የሰሜን አፍሪካ ላይ ያሉት እንደነ ሞሪታኒያ፣ አልጄሪያ፣ ሌሎችም ቱኒዚያ የመሳሰሉ ሀገራቶች፣ ሙስሊም ሀገራቶች ምን አይነት history ነው የነበራቸው? ከነሱ እኛ እንደ ኢትዮጵያዊ ሙስሊምን ምንድን ነው የምንማረው? የኢትዮጵያ ውስጥ ሙስሊም ታሪክ ምን ይመስላል? ዛሬ ያለበት ተጨባጭ ምንድን ነው? ወደፊትስ ምን ይገጥመዋል? Politically፣ economically፣ socially፣ spiritually ምን ይገጥመዋል? በፖለቲካው፣ በኢኮኖሚው፣ በፍልስፍናው፣ በማህበራዊ ህይወት እንዲሁም በመንፈሳዊነት የሚለውን የነገን ዕጣ ፈንታችንን ለማወቅ ዛሬን ትላንትን በደንብ መረዳት ያስፈልጋል። ትላንትን ተረድቶ ዛሬንም ያለንበትን situation, current situation understand ማድረግ ያስፈልጋል። ለዛ ነው አላህ فانظر كيف كان عاقبة مكرهم፣ ተመልከት የሳሌሕ ህዝቦች ሳሌሕን ለማጥፋት ሲያሴሩት የነበረው ሴራ ዕጣ ፈንታው መጨረሻው ምን እንደሆነ ተመልከት። ከዚህ የምንረዳው ነገር ምንድን ነው? أنا دمرناهم وقومهم ይላል። ህዝቦቻቸውንም ይህንን ዘጠኝ ጎሳዎቹ ሳሌሕን ለማጥፋት ያሰቡትን دمرناهم ነው የሚለው። We destroyed them ነው የሚለው። አወደምናቸው፣ አጠፋናቸው ይላል አላህ። ከዛ ምን ይላል? إن في ذلك لآية፣ በዚህ ውስጥ በርካታ ትምህርት አለበት። لقوم يعلمون ይላል። ለሚያውቁ ሰዎች ወይም ማወቅ ለሚፈልጉ ሰዎች። በታሪክ ውስጥ ነው ትምህርት ያለው። ዛሬ መረዳት የምትችሉት በታሪክ ውስጥ ነው። ነገ ምን ሊሆን እንደሚችል መረዳት የምትችሉት በታሪክ ውስጥ ነው ያለው እያለን ነው አላህ። History በጣም matter ያደርጋል እያለን ነው እዚህ ስፍራ ላይ። By the way ተመልከቱ። ምንድን ነው የምንማረው ነገር ከሳሌሕ? إن في ذلك لآية ብሏል። ትምህርት አለበት ብሏል። ምንድን ነው ትምህርቱ? ትምህርቱ አንዱን ብቻ ትምህርት ነው የምነግራችሁ። የሳሌሕ ህዝቦች ሳሌሕን ለማጥፋት መክር ላይ ነበሩ። ዘጠኝ ጎሳ ማለት በጣም ከባድ ነው። አንድን ቤተሰብ ለማጥፋት ዘጠኝ ጎሳ በጣም ብዙ ነው። ነገር ግን ሴራቸውን መክራቸውን አላህ እኔ አውድሜዋለሁ እያለን ነው። ዛሬ የምንማረው ነገር እኛ ትላንትናም ዛሬም ወደፊትም ኢስላምን challenge የሚያደርጉ፣ ኢስላምን ለማጥፋት የሚፈልጉ ኃይሎች ይኖራሉ። ሆን ተብሎ politically፣ economically ሙስሊሙን marginalized፣ educationally marginalized ለማድረግ ስትራቴጂ ይነደፋል። ይሄ ፖለቲካዊ፣ ማህበራዊና ከትምህርት ሙስሊሙን ማህበረሰብ የማግለል፣ ቀስ በቀስ marginalized የማድረግ አባዜ ትላንት የነበረ፣ ዛሬ ያለ፣ ወደፊት የሚቀጥል ነገር ነው። ይሄ መክር ነው፣ ሴራ ነው። መረዳት መቻል አለብን። We have to understand it clearly፣ understand ማድረግ አለብን። አይ የኛ situation ሌላ ነው፣ የኛ ሁኔታ ሌላ ነው ምናምን ማለት አንችልም። ታሪክ ራሱን ነው የሚደግመው። ሆን ተብሎ marginalized ለመደረግ ይሞክራል። Internationally ሚዲያው እስልምናን ይዋጋል። በ military እስልምናን ይዋጉታል። በ politics በኢኮኖሚ እስልምናን ይዋጉታል። ከዛ ሁሉ የከፋው ግን ከባዱ ነገር ሙስሊሞችን የሚዋጉበት መንገድ ፋሕሻ ነው። በሙስሊሙ ማህበረሰብ ውስጥ ፋሕሻ እንዲሰራጭ ማድረግ፣ أن تشيع الفاحشة في الذين آمنوا፣ በአመኑ ማህበረሰብ community ውስጥ ፋሕሻን ማሰራጨት የሚፈልጉ ሰዎች አሉ ይላል ሱረቱ ኑር ምዕራፍ 24 ላይ። ይሄ ፋሕሻ ከባዱ ነገር ምንድነው? ኢማንን ይነጥቃል፣ ኢማንን ይወስዳል። ኢማንን አውልቆ መሬት ነው የሚጥለው። ሙስሊም لا إله إلا الله محمد رسول الله የሚል ስጋ ያለው የሚንቀሳቀስ ግን ሩህ የሌለው ያደርገዋል። ኢማን የሌለው ያደርገዋል። መንፈስ የሌለው ያደርገዋል። ባዶ ቀፎ ያደርገናል። ይህንን በ social media ው መክር ነው። እኛ እኮ በጣም አርቀን far-sighted ስላልሆነን ነው። ሁላችንም አርቀን ስለማናስብ ነው። Social media የራሱ ጥቅም እንዳለ ሁሉ ግን የራሱ የሆነ መክር አለው፣ የራሱ የሆነ ሴራ አለው። አንድ ሰው ኢንስታግራም፣ ቲክቶክ ምናምን ምናምን እያየ በቃ በጣም spiritual person ይሆናል፣ መንፈሳዊ ሰው ይሆናል፣ intellectual person ይሆናል ምናምን አይባልም። ምክንያቱም እዛ የሚያየው ነገር ሩሁን corrupt የሚያደርግ ነገር ነው። Corrupt የሚያደርግ ነው። ይህንን ስል እዛ ላይ የሚወረወሩ መልካም ነገሮች የሉም ማለት አይደለም። ግን ከመልካሙ ክፉ ይበዛል። ክፉ ደግሞ ሙሉ የመሸፈን አቅም አለው። ነፍስ ደግሞ በባህሪዋ ያችን ክፉ ነገር ነው መከተል የምትፈልገው፣ ያችን ቆንጆ ሴት ነው ማየት የምትፈልገው። ስለዚህ ኢንስታግራም፣ ቲክቶክ ላይ ምናምን ምናምን ሆነን just fun ለማድረግ ነው፣ ለመደሰት ብቻ ነው፣ እኔን ምንም ነገር አይጎዳኝም፣ አእምሮዬን አይበክለውም፣ ነፍስዬንም አይበክላትም ምናምን ማለት አይቻልም። This is fooling yourself፣ ራስ ማታለል ነው። የመክር አይነት ነው፣ የሴራ አይነት ነው። ተግባብተን አእምሯችን ይበከላል በሴራ፣ ልቦናችን ይሰረቃል፣ ኢማናችን ይሰረቃል። ባዶ ነው የምንቀረው፣ እኛና ስልካችን ነው የምንቀረው። በቃ ይሄ የመክር አይነት ነው። We have to understand፣ መረዳት መቻል አለብን። Deeply understand ማድረግ አለብን። አንዳንድ ጊዜ በ social media የሚወራውን ወሬ ቆም ብላችሁ ስታስቡት እስልምናን ሊያጠፉት ነው፣ እንደዚህ እንዲህ ሊያደርጉ ነው፣ የአክፍሮት ኃይላት እንዲህ እየተደረገ ነው፣ ፖለቲካው ላይ በጣም marginalized እየተደረግን ነው፣ ከ education ከትምህርት ገበታ ላይ እያስነሱ ነው፣ በሂጃብ እና በሌሎች ምክንያቶች እንዲህ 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 እየተባለ ሁል ጊዜ እኛ ላይ ስለሚደረጉ ሴራዎች ይወራል። በደንብ ልብ ብላችሁ አዳምጡኝ። በእኛ ላይ ስለሚደረገው ክፉ ሴራ ማጋለጥና ለሙስሊሙ ማህበረሰብ awareness መስጠት ተገቢ ነገር ነው። እደግመዋለሁ። በእኛ ላይ ስለሚደረገው ሴራ politically ሊሆን ይችላል፣ economically ሊሆን ይችላል፣ በትምህርት ደረጃ ሊሆን ይችላል። ሆን ተብሎ ሙስሊሙን ለማጥቃት የሚደረገውን ስትራቴጂ ተነድፎ የሚንቀሳቀሱትን ክፉ ስራ ለሙስሊሙ ማህበረሰብ awareness መስጠትና ማጋለጥ፣ ያንንም መዋጋት ተገቢ ነገር ነው በአስተሳሰብ። ነገር ግን መረሳት የሌለበት ነገር ጠዋትም ማታም፣ ጠዋትም ማታም፣ ቁርስም ላይ፣ ምሳም ላይ፣ እራትም ላይ ወሬያችን በጠረጴዛ ዙሪያ እንዲህ እኮ ሊያደርጉን ነው፣ ሊያፈርሱን ነው፣ እንዲህ ሊሰሩን ነው እያልን ዝም ብለን የምንጮህ ከሆነ፣ የ social media ወሬ ላይ ተጥደን የምንሞቅ ከሆነ ትርጉም የለውም። በቃ አጀንዳ ሰጥተውናል ማለት ነው። We have to be smart። ሐቂቃ 10 የሆኑ ሰዎች፣ 10 ሰዎች የሙስሊሙ ማህበረሰብ በጣም ጠንካራ በሆነ intellectual በሆነ መንገድ፣ ምሁራዊ በሆነ መንገድ የሙስሊሙ ጉዳይ ጥቂት ሚዲያዎች ይዘውት ቢንቀሳቀሱ በቂ ነው። እውነቴን ነው የምነግራችሁ። ሀቅ የያዘ ሰው ሁለት ሰዎች ቢሆኑ በመቶ ሺህ የሚቆጠሩትን ማንበርከክ ይችላሉ። ዋናው ሀቅ እስካለን ድረስ፣ intellectual approach እስከያዝን ድረስ በጣም awareness መፍጠር እንችላለን። ነገር ግን እኔ የሚያሰጋኝና ሁሌ የሚያሳስበኝ ነገር ሁል ጊዜ ግን ስለዚህ አጀንዳ ብቻ እያወራን ራሳችን ላይ የማንሰራ ከሆነ፣ ስብዕናችንን የማንገነባ፣ ከአላህ ጋር ያለንን ትስስር የማናሳምር፣ ከቁርአን ጋር ያለንን ትስስር የማናሳምር፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያለንን ትስስር የማናሳምር፣ በመንፈሳዊነት የማንበለጽግ፣ intellectually flourish የማናደርግ፣ ethically ውብ የሆነ ማንነት ራሳችን ላይ የማንገነባ ከሆነ፣ ዝም ብለን ስለሚፈጠሩ እዛም እንዲህ ተደረገ እዚህም እንዲህ ተደረገ ተብሎ ወሬ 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 ብቻ ከሆንን በእነሱ ስትራቴጂ ውስጥ እንደወደቅን ማመን አለብን። ቁርአን እንዲህ ይላል። ይሄ የአንተ ሀሳብ ነው እንዳትሉኝ፣ ቁርአን ምን እንደሚል ላሳይ። ሱረቱል በቀራ ልውሰዳችሁ። ሱረቱል በቀራ ላይ ሴራ የሚያሴሩ በመዲና ውስጥ፣ ነቢ ሰለላሁ ዐለይሂ ወሰለም መዲና በነበሩበት ጊዜ በመዲና ውስጥ ሴራ የሚያሴሩ አይሁዶች ነበሩ። የነሱን ሴራ እያጋለጠ አላህ ሴራ በሚያሴሩበት ጊዜ የሙስሊሞች reaction ምን መምሰል አለበት የሚለውን ያስተምረናል። ሱረቱል በቀራ ምዕራፍ 2 ቁጥር 109 እስከ 110። ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا። ከአህለል ኪታብ ከሆኑት፣ አህለል ኪታብ ከሆኑት ሰዎች የመጽሐፉ ባለቤት ሆነው እውቀቱ ያላቸው እነሱ ይፈልጋሉ ይላል አላህ። لو يردونكم من بعد إيمانكم كفارا፣ ከአመናችሁ ከእምነታችሁ በኋላ ወደ ኩፍር መንገድ ሊመልሷችሁ ፍላጎት አላቸው፣ ሴራ አላቸው። ከምን የመነጨ ነው ያ ረቢ ይሄ ሴራቸው? ለምን? حسدا من عند أنفسهم፣ ከውስጣቸው የተነሳ jealousy ምቀኝነት ነው ይህን የሚያደርጋቸው። ለምን አይሁዶቹ ለምንድን ነው ከኛ በኩል ያልመጣው ነብይ? ለምን ከአረብ ወገን ይመጣል? ከአረብ ወገን የመጣ ላውም ማንበብና መጻፍ የማይችል ማህበረሰብ ውስጥ የወጣን መልእክተኛ እንዴት እንቀበላለን ብሎ ምቀኝነት ውስጣቸው ይዟቸዋል። ለምን ከኛ ነብዩ አልሆነም የሚል። حسدا من عند أنفسهم من بعد ما تبين لهم الحق፣ እውነት ከተገለጠላቸው ከተብራራላቸው በኋላ ሴራን ያሴራሉ። ይሄ ሴራ ምንድን ነው? እናንተን ከኢማን ወደ ኩፍር መመለስ። እንግዲህ አስቡት፣ ሰሃቦችን ከኢማን ወደ ኩፍር ለመመለስ የሚያሴሩ አካላት ነበሩ መዲና ላይ። ታዲያ የእነሱ ስትራቴጂ ምን ነበር መሆን የነበረበት? አላህ እንዲህ ይላል፣ فاعفوا፣ አፉ በሏቸው። እንዴት አፉ እንላለን? አላህ ነው ያለው፣ فاعفوا።
አፉ በሉ፣ واصفحوا حتى يأتي الله بأمره። አላህ በራሱ የሆነ አካሄድ፣ በራሱ የሆነ ትዕዛዝ፣ በራሱ የሆነ ስትራቴጂ እስኪመጣ ድረስ፣ ማለትም አላህ የራሱን ስትራቴጂ እስከሚያወርድ ድረስ፣ የእነሱን ሴራ በፈለገበት ጊዜ እስከሚያመክን ድረስ እናንተ አፉ በሉ፣ واصفحوا፣ ገጹን ቀይሩት ይላል። Start new page፣ አዲስ ምዕራፍ ክፈቱ። إن الله على كل شيء قدير። አላህ በሁሉ ነገር ላይ ቻይ ነው። የእነሱን መክር ዜሮ በማስገባት ላይ ቻይ ነው። ጠላት የነበሩትን ወዳጅ በማድረግ ላይ ቻይ ነው። ከዛ ቀጥሎ ታዲያ ከእነሱ ከሙስሊሞች የሚጠበቀው ምንድን ነው? يا رب፣ ሴራ እኮ እያሴሩ ነው። የአክፍሮት ኃይላት ስራ እየሰሩ ነው። አረ መጥፋታችን ነው። ምንድን ነው ማድረግ አለብን? 10ኛው፣ 110ኛው ነው ይሁት፣ وأقيموا الصلاة وآتوا الزكاة። ሰላቱን በህይወታችሁ ውስጥ ቀጥ አድርጋችሁ ስገዱ፣ ዘካ ስጡ። وما تقدموا من خير وما تقدموا لأنفسكم من خير تجدوه عند الله። ለነፍሳችሁ የምታስቀድሙት ማንኛውም መልካም ነገር አላህ ዘንዳ ነገ ታገኙታላችሁ። ሱብሓነላህ። የአክፍሮት ኃይላት እየተንቀሳቀሱ ነው፣ ኢማናችሁን ሊነጥቋችሁ ብዙ ሴራና ደባ አለ። አላህ ከመጀመሪያ ከእናንተ የሚፈልግባችሁ ነገር spiritual strength ነው፣ መንፈሳዊ ጥንካሬ ነው። መንፈሳዊ ጥንካሬ ካለ ምንም ነገር ማሸነፍ ይቻላል። ምንም ነገር ማሸነፍ ይቻላል። ሁድ ዓለይሂ ሰላም ለዚህ በጣም ምርጥ ተምሳሌት ነው። ሁድ ዓለይሂ ሰላም የዓድ ህዝቦች የሚባሉ ህዝቦች ነበሩ የተላከው መልእክተኛ ሆኖ። የዓድ ህዝቦች በጣም strong ነበሩ። Militarily, physically very strong ነበሩ። በወታደርም በአካልም ጠንካራ ነበሩ። ሱረቱ ፉሲለት ምዕራፍ 41 ላይ ምን አሉ? من أشد منا قوة፣ ከኛ የበለጠ፣ who's more powerful than us፣ ከኛ የበለጠ power ያለው ማን ነው ብለው ነበር። ከኛ የበለጠ ማንም። ሁድ ያስታወሳቸው ነገር ቢኖር መንፈሳዊ ጥንካሬ ነው። ሱረቱል ሁድ ምዕራፍ 11 ላይ መንፈሳዊ ጥንካሬ እሱ እንዳለው፣ በአላህ ላይ እንደተወከለ፣ አላህ ከጎኑ እንደሆነ ነገራቸው። መንፈሳዊ ጥንካሬ ከሌለን፣ ልብ ብላችሁ አድምጡኝ። መንፈሳዊ ጥንካሬ ከሌለን፣ ከአላህ ጋር መልካም ግንኙነት ከሌለን፣ ከቁርአን ጋር ውብ የሆነ ትስስር ከሌለን፣ ከዚክር ከኢባዳ ጋር ምርጥ ትስስር ከሌለን፣ political power ቢኖረን፣ military power ቢኖረን፣ educational power ቢኖረን፣ ምንም አይነት ኃይል ቢኖረን፣ ትምህርቱም፣ እውቀቱም፣ ስልጣኑም፣ ገንዘቡም የኛ ቢሆን አላህ የሚፈልገውን አይነት ግን ስርዓት መዘርጋት አንችልም። ለምን? ባዶ ነው የምንሆነው፣ ዱንያዊ ብቻ ነው የምንሆነው። ይህንን balance የሆነ approach ነው እስልምና የሚፈልገው። Balance የሆነ approach። ሱሌማንን አይተናል። ሱሌማን ስልጣን አለው። Political power ኡ ጠንካራ ነው። Military power ኡ ጠንካራ ነው። Economical ጠንካራ ነው። At the same time ግን spiritual person ነው። በጣም መንፈሳዊ ሰው ነው። ይህንን ስልጣኑን፣ ኃይሉን፣ ገንዘቡን የተጠቀመው ለመንፈሳዊነት ግብ ነው። ስለዚህ እኛ ዛሬ እየጮህንለት ያለነው ነገር፣ ቆም ብለን ማሰብ ያለብን ነገር ሰላታችን ላይ እንዴት ነን? ራሳችን ሳንገነባ፣ ራሳችን ሳንለወጥ ሌላውን አካል ለመለወጥ መጅሊስ በመቀየርና በመለወጥ በነገራችን ላይ የሙስሊሙ ማህበረሰብ ችግር ሁሉ ይቀረፋል፣ ሙስሊሙ ማህበረሰብ ሙሉ በሙሉ ይለወጣል ማለት አይደለም። ያ ማለት መጅሊስ ላይ ያሉ ችግሮች መቀረፍ የለባቸውም ማለት አይደለም። መጅሊስ ላይ የሚኖሩ ችግሮች መቀረፍ አለባቸው፣ መስተካከል ያለባቸው ነገሮች መስተካከል አለባቸው። በዚህ አምናለሁኝ። ያጠፉ አካላቶች ተሳስታችኋል ብሎ ሰከን ባለ መንገድ፣ አስተዋይነት በሞላበት መንገድ መምከር፣ መገሰጽ፣ ማስተማር ተገቢ ነገር ነው። ብቃቱና አቅሙ ያላቸው ሰዎች ወደ አመራር እንዲመጡ የማድረግ የምስማማበት ነገር ነው። ነገር ግን ግባችንና ዓላማችን ሁል ጊዜ መጅሊስ ከተቀየረ ነው እኛ የምንቀየረው ብለን የምናስብ ከሆነ፣ መጅሊስ ከተቀየረ ነው የሙስሊሙ ማህበረሰብ ችግር የሚፈታው ብለን የምናስብ ከሆነ ተሳስተናል። የሙስሊሙ ማህበረሰብ ችግር የሚቀረፈው የመጀመሪያው ሙስሊሙ ማህበረሰብ ከአላህ ጋር ያለውን ግንኙነት ሲያስተካክልና ሲያሳምር ነው። ወአቂሙ ሰላ ነው። ምን ያህሎቻችን ነው ፈጅር ሰላት የምንሰግደው? ወአቱ ዘካ ነው የሚለው። ዘካችንን በአግባቡ የምንሰጠው ለማን የምንሰጠው እንዴት ነው? Really እዛ ላይ በደንብ አለንበት ወይ? وما تقدموا لأنفسكم ይላል። ለነፍሳችሁ ማንኛውም የምታስቀድሙት ነገር ኸይር አላህ ዘንዳ ታገኙታላችሁ። ኸይር ስራችን ምን ያህል ነው? ወሬማ ቀላል ነው እኮ፣ መጮህ እኮ ቀላል፣ በጣም ቀላል ነገር ነው። ነገር ግን ስራ ያስፈልጋል። ወረድ ብሎ ለውጥ ያለው ስራ መስራት ያስፈልጋል። ሙስሊሙ ማህበረሰብ የሚቀይረውን ስራ መስራት ያስፈልጋል። አስተሳሰባችን ላይ መሰራት አለበት። ራቅ ያለ አስተሳሰብ ያለን ሰዎች መሆን አለብን። ይህን የመሰለ ውብ የሆነ ቁርአን ተሰጥቶን፣ ይህን የመሰለ ምርጥ የሆነ መጽሐፍ ተሰጥቶን፣ እንዴ መጅሊስ ላይ ትላንትናም ዛሬም ወደፊትም የሚታዩ መጅሊስ ውስጥ የሚታዩ ችግሮች እኮ በነገራችን ላይ indirectly የኢማን ጉድለት ነው እኮ። በቃ አንድ ሰው corrupt የሚሆነው መቼ ነው? ኢማን ከሌለን corrupt እንሆናለን።
Corrupt እንሆናለን። ግድ ነው፣ ግድ ነው። ስለዚህ መጀመሪያ መስተካከል ያሉባቸው ነገሮች አሉ። ይህንን ስል አሁንም ወንድሞች እህቶች እንዳትስቱት የምፈልገው ነገር ማዕከላዊ ጉዳያችን መንፈሳዊነት ቢሆንም ፖለቲካውም፣ ኢኮኖሚውም፣ ማህበራዊም ህይወት አያገባንም ማለት አይደለም። ግዴታ ያገባናል። የመጅሊስም ጉዳይ አያገባንም እያልኩ አይደለም። ነገር ግን balanced approach ያስፈልጋል። የምንቃወማቸውን ሰዎች በአግባቡ መቃወም፣ በስርዓት መቃወም፣ ጨዋነት፣ እስላማዊ አደቡን በጠበቀ መልኩ መቃወም። ተቃውሞ ግብና ዓላማው፣ በነገራችን ላይ ተቃውሞ ሱስ ይሆናል። በነገራችን ላይ በጣም ሱስ ይሆናል። በነገራችን ላይ መጥፎ ሱስ ማለት የተቃውሞ ሱስ ነው። አደገኛ ሱስ ነው። በቃ መጥፎ ነው፣ አይለቅህም። የምትፈልገውም ሰው ተቀምጦ ትቃወማለህ ከጊዜ ሂደት በኋላ። መቃወማችን ሱስ ነው ሆነብን፣ ስሜት ነው የሆነብን። ተቃውሞ ከስሜትና ከሱስ መጽዳት አለበት። በእውነት ላይ የተመሰረተ መሆን መቻል አለበት። ማንም መልካም ጠንካራ የሆነ ተቋም ቢኖረን ሙስሊም ሆኖ ያንን ማየት የሚጠላ አለ ብዬ አላስብም። ግን we have to understand፣ ፖለቲካውን understand ማድረግ አለብን። Situation ኑን understand ማድረግ አለብን። እኛ የሆነ ቦታ ላይ target አድርገን ብቻ እነዛ ከወረዱ ነው ነገሮች የሚስተካከሉ ስንል ብዙ ስራ ተሰርቶ ያበቃልናል። ተከፋፍለን እናልቃለን። ከትላንት መማር ያስፈልጋል። History matters። በጣም history አስፈላጊ ነው። አላህ ምን ይላል? አላህ ሁላችንንም ወደ ቅኑ ጎዳና ይምራን። ለሙስሊሙ አስበው የሚንቀሳቀሱ አክቲቪስቶች፣ ወንድሞች፣ እህቶች፣ ዱዓቶች፣ መሻይኾች፣ ዑለማዎች ይህንን ዲን ይጠቅማል ብለው ማንኛውንም አበርክቶ ላበረከቱ፣ እያበረከቱ ላሉ አላህ መልካም ጀዛቸውን ይክፈላቸው። አላህ ኸይር ስራቸውን ሁሉ በታላቅ ሚዛን ላይ ያኑርላቸው ላሉ አሚን ያ ረበል ዓለሚን። ትልቁ ትምህርት ከሳሊሕ የምንማረው ግን ምንድን ነው? ማንም ቢያሴር፣ ማንም ሴራ ሲጎነጉን ውሎ ሲጎነጉን ቢያድር እስልምና ያብባል። ሙስሊሞች በቁርአን ይነወራሉ። ኢስላም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይዳረሳል። እስልምና ማስቆም አይቻልም። It's impossible to do so። በጣም የማይቻል ነገር ነው። ለምን? ومكروا مكرا ومكرنا مكرا፣ ማን ነው? ومكرنا مكرا ومكرنا مكرا وهم لا يشعرون። ስለዚህ ይህንን understand ማድረግ አለብን። ሁሉ ጊዜ በእኛ ላይ የሚደረገው ክፉ ሴራ አላህ ያፈርሰዋል። አላህ ዜሮ ነው የሚያስገባው። እኛ ለአላህ ታማኝ ብቻ ሆነን መገኘት ነው። እነ እንትና እንዲሆኑ እንዲህ ተደረገ አትጨነቁ። በዚህ በነገራችን ላይ እናንተ ጎንበስ ብላችሁ ስራችሁን ስሩ። ሙስሊሙ ማህበረሰብ አገልግሉት። Awareness መፍጠር ያለባችሁ ቦታ ላይ awareness ፍጠሩ። አትሸበሩ። ልቦናችሁ ምናምን አይሸበር። ተራና ቀላል ነገር ነው። ሁሉንም ነገር እንሻገረዋለን። መጨረሻ ላይ የሳሊሕን ታሪክ ሲጨርሰ وأنجينا الذين آمنوا፣ ያመኑትን እኮ ከሳሊሕ ጋር አወጣናቸው፣ ነፃ አዳንናቸው። وأنجينا الذين آمنوا وكانوا يتقون፣ ዳይመን ያለማቋረጥ ጌታን የሚፈሩ ስለነበሩ وكانوا يتقون። የእኛ ተቅዋ የት ነው ያለው? بالله عليكم ተቅዋችን የት ነው ያለው? ተቅዋ እኮ እዚህ ነው አይደል እንዴ? التقوى هاهنا እኮ። ያ ደግሞ በ spirituality ነው develop የሚሆነው፣ የሚያድገው፣ የሚዳብረው። እና አላህ ለሁላችንም ተቅዋ ያላብሰን። ተቅዋ ስለነበራቸው፣ በአላህ የእውነት አማኝ ስለነበሩ ሳሊሕን እና ከእሱ ጋር ያመኑትን ቤተሰቦችን ጨምሮ ከተሸረበላቸው ሴራ ነፃ አውጥቻቸዋለሁ ይላል። አላህ ሁላችንንም ከተሸረበልን ሴራ፣ ከተሸረበልን ክፉ ነገር ሁላችንንም ነፃ ያውጣን። እስልምናችን ያብባል፣ ዛሬም ወደፊትም ቅንጣት ታክል ጥርጥር የለውም። አላህ በእስላም ሁላችንንም ይነውረን። ለሰው ልጆች ሁሉ እስልምናን እንዲወፍቃቸው ዱዓችን ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. والسلام عليكم.